ሻሎም ሻሎም ቅዱሳን፣ ነቢይ ታምራት ነኝ ከኢትዮጵያ አዲስ አበባ። ዛሬ እንግዲህ የጉብኝት ጊዜ ነው። ነቢይ ጆሲ ቤት እንሄዳለን። ባለቤቱን፣ ልጆቹን፣ እሱን የምንጎበኝበት ጊዜ ነው ያለው። እንግዲህ አሁን ያለሁት ቸርቻችን ላይ ነው ያለነው። እንግዲህ ከቸርቻችን የራሳችን ስቴዲዮም አለን። እንግዲህ እንደምታዩት ቸርቻችን ስቴዲዮም ጋር ነው የቆምነው። ይሄ የወጣቶች ስቴዲዮም ነው፣ ለህዝብ የሰራነው ነው እና ልጆችም አገልጋዮችም የሚጫወቱበት፣ ስፖርት የሚሰሩበት ነው። የአካል ብቃት እንቅስቃሴ የሚያደርጉበት ነው። ከሱ ጋር ነው ያለሁት፣ ቸርቻችን ጋር ነው ያለነው እና ወደ ነቢይ ጆሲ ቤት ልሄድ ነው። እስቲ ልደውልለት፣ ዝግጁ ከሆነ እንግዲህ መንገድ ላይ ይቀበለናል። እግዚአብሔር የተመሰገነ ይሁን። ሻሎም ሻሎም፣ ነቢይ ጆሲ፣ ሰላም ላንተ ይሁን።
Shalom to you, man of God። እንደምን ነህ Prophet?
እግዚአብሔር ይመስገን። እንግዲህ ልንነሳ ነው፣ ከቅዱሳን ጋር አብረን ያለነው። ወደ አንተ ቤት ጉብኝት ልንመጣ ነው። ዝግጁ ናችሁ?
እጅግ በጣም በናፍቆት እየተጠባበቅን ነው። ከማለዳ 10 ሰዓት ጀምሮ በጸሎት ነበርን። የእግዚአብሔር ሰው በጣም ናፍቀናል። የተወደደች ባለቤቴ አቢጌል፣ ልጆቼ፣ እኔም ከመንፈሳዊ አባቴ ጋር እጅግ በጣም የተወደደ ጊዜ እንደማሳልፍ ሲሰማኝ በጣም በናፍቆት እየጠበቅን ነው። Prophet፣ እንወድሃለን በጣም።
እኔም በጣም እወዳችኋለሁ። ደስ ብሎኛል። ይሄ ዲሲፕሊን ጊዜ ጥሩ እንደነበረ አውቃለሁ። ሚዲያ ላይም የለህም፣ church ም በትክክል እየተማርክ ነው፣ እየተከታተልክ ነው። የሚሰጥህንም ትምህርቶች እየተካፈልክ ነው፣ እየጸለይክ እንደሆነ አውቃለሁኝ፣ እያየሁም ነው። ዛሬ ደግሞ እንግዲህ የአንተን ቤት የምንጎበኝበት ጊዜ ነው። ድንቅ ጊዜ እናሳልፋለን። እዛ ጎሮ ላይ እንገናኛለን። እግዚአብሔር የተመሰገነ ይሁን። ሻሎም ሻሎም ብያለሁ። ሰላም ለአንተ ይሁን። ቅዱሳን እንግዲህ ወደ ነቢይ ጆሲ ልንሄድ ነው። አብረን እንሂድ። እወዳችኋለሁ። I love you so much። ተባረኩ። እንግዲህ የጉብኝት ጊዜ ነው። እንከታተል። ኢየሱስ ክርስቶስ ጌታ ነው። ጌታ ይወዳችኋል። ተባረክ ጆሲ። በቃ መጣሁ።
እሺ፣ እግዚአብሔር ሰው፣ እሺ፣ እሺ።
እሺ፣ ተባረክ።
ወደድከኝና ጌታ በደም ገዛኸኝና ከመሬት ካፈር አነሳኸኝ፣ ሰው ያላየውን አሳየኸኝ። አቤት አቤት፣ ምንም ሳልሰራ ወደድከኝና ጌታ በደም ገዛኸኝና ከመሬት ካፈር አነሳኸኝ፣ ሰው ያላየውን አሳየኸኝ። አይገርምም ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ? በኔ በትንሹ ሲሰራ መንፈስ አይገርምም ወይ? ኧረ አይደንቅም ወይ? በኔ በትንሹ ሲሰራ መንፈስ።
ሻሎም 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 ጆሲ፣ ተባረክ። በእግዚአብሔር በአባቶቻችን
አሜን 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 አሜን።
በልጆቻችን።
አሜን።
እግዚአብሔር የተመሰገነ። እንዴት ነው?
ሁሉ ሰላም?
አለህልኝ?
እግዚአብሔር ይመስገን።
እንግዲህ ነቢይ ጆሲ።
አሜን አሜን። እግዚአብሔር ሰው ሰላም ላንተ። አክብረህን ቤት ድረስ ልጎበኘን ስለመጣ በ House of Holy Spirit International ቤተክርስቲያን ስም ልባዊ ምስጋና ላቀርብ እወዳለሁ። በተለይ ለእኔ ይሄ ታሪካዊ ቀን ነው። Because በመሀል ከቤተ ክርስቲያን ጋር completely disconnected በሆንኩበት environment እግዚአብሔር እንደገና እግዚአብሔርን ሰው ነቢይ ታምራት ጆሴፍን ተጠቅሞ ወደ ቤቱ እንድመለስ የሰማይ አምላክ እግዚአብሔር እንደገና እድል ለእኔ የሰጠበት፣ ዳግም የተወለድኩበት፣ እጅግ በጣም በእውነት አባትነት በተግባር ተገልጦ ያየሁበት የከበረ ስለሆነ፣ በተለይ በዚህ በዘመን እላቂ ምድር ወደ አንድ ጠርዝ ተገፍታ በተወሰደችበት time ላይ አገልጋይ ነን የሚሉ ክርስትና ካባ የለበሱ ብዙ አገልጋዮች ከመንጋው መካከል የሰባውን ወስደው እያረዱ በሚበሉበት ሰዓት፣ በህይወት ንጽህና ምሳሌ መሆን በማይችሉበት time ላይ በህይወት ንጽህና ምሳሌ መሆን የሚችል፣ ደግሞ ከንግግር ባለፈ በተግባር ፍቅሩ በተግባር ተገልጦ ከሰቡት መካከል አርዶ የሚበላ ሳይሆን የተቅበዘበዙትን፣ መሪ አባት ያጡትን እንደገና ሰብስቦ አባት ለመሆን በገዛ ፍቃዱ ለመንፈስ ቅዱስ submit በማድረግ ራሱን ስለሰጠ የእግዚአብሔርን ሰው ታሜን በሁላችሁ ስም ላመሰግን እወዳለሁ። እግዚአብሔር ያክብርልኝ ማለት እፈልጋለሁ። Thank you so much.
Welcome, you welcome። በርታ፣ አይዞህ።
አሜን።
እግዚአብሔር ይባርክ።
አሜን።
እንግዲህ ወደ መኪና ትገባለህ። እግዚአብሔር የተባረከ ይሁን። እንግዲህ ወደ ቤታችን እንሄዳለን፣ ትመራናለህ። እንግዲህ ቅዱሳን እየመጡ ነው ያሉት፣ እነሱም መንገድ ላይ ነው ያሉት።
አሜን። አሜን። አሜን።
እንግዲህ ጥሩ ጊዜ እናሳልፋለን። አቢጊያ፣ ልጆች ሁሉ ሰላም ናቸው?
ሁሉ ሰላም፣ እግዚአብሔር ይመስገን። አሜን።
ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ዘመኔን የሰጠሁት ጉብዝናዬን ለሱ ያረኩ አልጣለኝም አልረሳኝም ይዞ ሲመራኝ ሲያስመልጠኝ።
ተመልካቾቻችን እንግዲህ የ Holy Spirit Family የነ ጆሲ ሰፈር አካባቢ ይህን ይመስላል። ይሄ by the way ኮዬ ፊቼ ይባላል አካባቢው እና drive እያደረግን ነው እንደ ሲኤምሲ መሪ አጥቢያ ከዛ ተነስተን አሁን ይሄ ኮዬ ፊቼ ይባላል። የሚያምር አካባቢ ነው። ይገርማቸዋል። ኢየሱስ ጌታ። እንግዲህ ወደዛ ነው እንግዲህ የሁላችሁ ያው እንግዲህ የሚያማምር ቤቶች ሀገራችን ላይ ተሰርተዋል። እነዚህ የምታዩቸው ክብር ለእግዚአብሔር ይሁን።
አልጣለኝም አልረሳኝም ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ዘመኔን የሰጠሁት ጉብዝናዬን ለሱ ያረኩ አልጣለኝም አልረሳኝም ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ።
ሰላም የተወደዳችሁ የ Holy Spirit TV ተመልካቾች እንደምን አላችሁ? በያላችሁበት የፈካ የደመቀ የተባረከ ቀን እንዲሆንላችሁ እንመኛለን። እንግዲህ በዛሬው ዕለት የበዓል ድባብ ውስጥ እንገኛለን። በርካቶችም ደስ ብሏችሁ የበዓል ሁኔታን እያሳለፋችሁ በቤታችሁ በተለያየ ቦታ እንደምትመለከቱ ተስፋ እናደርጋለን። በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ሁሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እንወዳለን። በዛሬው ዕለት የምንገኘው ደግሞ በጣም በምንወደው ወንድማችን ነቢይ ዮሴፍ ኪዳኔ ወይም ደግሞ ጆሲ መኖሪያ ቤት ውስጥ ነው። ያው እንደምትመለከቱት ድምቅ ያለ የበዓል ድባብ ውስጥ እንገኛለን። የሚበላው አለ፣ የሚጠጣው አለ። እዚህ የመጡት ደግሞ የ Holy Spirit ቤተክርስቲያን በጣም የምንወደው የምናከብረው የእግዚአብሔር ሰው ነቢይ ታምራት ደምስስና በቤተ ክርስቲያኒቷ የሚያገለግሉ ቅዱሳን በአንድነት በመሆን ወንድማችንን እንጠይቃለን በማለት በነቢይ ጆሲ ቤት እንገኛለን። በጣም ደማቅ የሆነ ውብ የሆነ የበዓል እንቅስቃሴ ላይ የምንገኝ ሲሆን ጆሲ ምን ላይ ነው? የባለፈው ምስክርነቱን አይተናል። ምን ላይ ደረሰ ብላችሁ ለጠየቃችሁን ደግሞ የጆሲንም ሁኔታ አኗኗር፣ ሕይወትና ቤተሰብ እያስቀኘናችሁ አብረን የምንቆይ ይሆናል። በዚህ ቆይታ እንደምትባረኩ ምንም ጥርጥር የለንም። ይህንን ደግሞ ወንድማዊ ፍቅራቸውን ለመግለጽ እዚህ የሚገኙት የ Holy Spirit ቤተሰብ ናቸው። አሁንም ታዲያ ከቀሪ ፕሮግራማችን ጋር አብራችሁ እንድትሆኑ እየጋበዝን መልካም ጊዜ፣ መልካም ቆይታ፣ መልካም አዲስ ዓመት። ቆይታችን ይቀጥላል።
ሳልሰራ ወደድከኝና ጌታ በደም ገዛ።
የተወደዳችሁ ቅዱሳን እንግዲህ ተመልሰን መጥተናል። አሁንም የምንገኘው በዚሁ በተወደደው ወንድማችን ነቢይ ጆሲ መኖሪያ ቤት ውስጥ ነው። የ Holy Spirit ቤተሰቦች ደግሞ በአንድነት በመሰብሰብ ከእግዚአብሔር ሰው ነቢይ ታምራት ደምስስ ጋር እዚህ የሚገኙ ይሆናል። እንደምትመለከቱት የበዓል ሁኔታውን ተንተርሶ ነቢይ ጆሲ እንግዲህ ደማቅ የሆነ ግብዣን አዘጋጅቶልናል። በዚህም ስፍራ በርካቶቻችን ልንበላ ልንቀምስ ደስተኛ ጊዜን ደግሞ ከወንድማችን ጋር ልናሳልፍ ስንመጣ እጅግ በጣም ደስ እያለን ነው። ስለሆነም ደግሞ በያላችሁበት ይህንን ፕሮግራም ለምትከታተሉ በሙሉ ስለ ነቢይ ጆሲ እንዲሁም ደግሞ ስለ ቤተ ክርስቲያኒቷ አገልግሎት በርካታ መልእክቶችን እንደምትከታተሉ ተስፋ እናደርጋለን። ዛሬም ደግሞ እዚህ ቤት ያለውን ድባብና የበዓል እንቅስቃሴ አብረን የምናስቃኛችሁ ይሆናል። ስለሆነም ታዲያ ዛሬ የ Holy Spirit ቤተሰቦች እዚህ በመምጣታቸውና የእግዚአብሔር ሰው ነቢይ ታምራት ደምስስ ደግሞ ነቢይ ጆሲን ለመጎብኘት በመኖሪያ ቤቱ በመገኘቱ ምን ተሰማው የሚለውን ከነቢይ ጆሲ የምንሰማ ይሆናል። ነቢይ ጆሲ፣ የእግዚአብሔር ሰው ነቢይ ታምራት ደምስስና ይህ ቤተሰብ መጥቶ ስለጎበኘ ምን ተሰማ?
በመጀመሪያ እድሉ ስለተሰጠኝ እጅግ አርጌ አመሰግናለሁ። House of Holy Spirit International ቤተክርስቲያን ትውልደ ኢትዮጵያና ኤርትራውያን ሁሉንም አድማጭ ተመልካችን ሁሉንም እጅግ በጣም በምወደው በማከብረው መንፈሳዊ አባቴ በ Prophet ታምራት ደምስስ ስም ላመሰግን እወዳለሁ። Thank you ማለት እወዳለሁ። ይሄ ፕሮግራም ለእኛ ቤት እጥፍ ድርብ የሆነ በዓል ነው። New Year ብቻ ሳይሆን፣ አዲስ ዓመት ብቻ ሳይሆን፣ በተለይ እኔ ወንድማችሁ ጆሲ ከጠፋሁበት፣ ነገሬ ካለቀ ከተቆረጠበት፣ ከመቅበዝበዝ፣ ከመንከራተት፣ ደግሞ ለጨለማው ዓለም መንግስት ተላልፌ ከተሰጠሁበት ከርኩሰትና ከአመፅ ህይወት እግዚአብሔር አምላክ በእውነት ባሪያውን ተጠቅሞ እንደገና ለእኔ እድል የሰጠበት የከበረ በዓል ስለሆነ ይህንን በቤታችን ደግሞ እጥፍ ድርብ ደስታ እንድንቋደስ እግዚአብሔር እድሉን ስላመቻቸልኝ እጅግ አርጌ የሰማይን አምላክ እግዚአብሔርን እጅግ አርጌ አመሰግናለሁ። አስቀድሜ እንደተናገርኩትኝ በዚህ በዘመን እላቂ ምድር ወደ አንድ ጠርዝ ተገፍታ በተወሰደችበት ሰዓት ላይ ሰዎች፣ በተለይ ደግሞ አገልጋይ የሚመስሉ ሰዎች በክርስትና ካባ ተሸፍነው የራሳቸውን ሀሳብና ዓላማ በሚያራምዱበት time ከሰባው መካከል፣ ከመንጋው መካከል የሰባውን ወስደው አርደው በሚበሉበት ሰዓት ላይ በሕይወት ንጽሕና ተገልጦ እንደ አባት ከንግግር ባለፈ በአካል ዋጋ ከፍሎ መድረክ ላይ የተናገረውን ቃል በተግባር በጓዳችን በቤታችን በመገኘት ሳይንቅ ታናሽነታችንን ደግሞ ጎብኝቶ የአባትነትን የመጨረሻ ፍቅር ስላሳየን Prophet ን thank you ማለት እፈልጋለሁ። በእውነት ሁላችሁንም thank you። ካሜራማኖች፣ በዚህ ያላችሁ የሚዲያ ባለሙያዎች፣ ወንድሜ አቤላን፣ እነ ጁዲን፣ እህት ወንድሞቼን በዚህ ደግሞ ስለታደማችሁ ስለተገኛችሁ ልባዊ ምስጋናዬን ማቅረብ እፈልጋለሁ። የሰማይ አምላክ እግዚአብሔር ያክብርልኝ። አቤላዬ፣ thank you so much።
Thank you በጣም። እንግዲህ የዛሬው የበዓል ድባብ በጣም በደመቀ ሁኔታ እየተካሄደ ይገኛል። ዛሬ የጆሲ ቤት እንግዲህ ግብዣ በግብዣ በመሆኑ የእግዚአብሔር ሰው ነቢይ ታምራት ደምስስ ደግሞ ይህንን ማዕድ እንዲባርክልንና ከባረከልን በኋላ ደግሞ ይህንን ማዕድ በዚህ ቤት የምንቀምስበት ጊዜ ይሆናል። የእግዚአብሔር ሰው እባክህ ማዕዱን ባርክልን።
Thank you.
እግዚአብሔር የተመሰገነ ይሁን። ሁላችንም እስቲ እናመስግን።
አሜን።
ጻድቅና የተፈራህ የእስራኤል ቅዱስ እግዚአብሔር ሆይ እናመሰግንሃለን።
አሜን።
ክብር ላንተ ይሁን።
አሜን።
ምስጋና ሁሉ ተጠቅልሎ በዙፋን ስር ይሁንልህ።
አሜን።
እልፍ አእላፍ መላእክቶች አንተን በመፍራት እግዚአብሔር ሆይ የኪሩብ መላእክቶች ሁለት ክንፋቸውን ፊታቸው በሁለት ክንፋቸው እግራቸውን በሁለት ክንፋቸው እየበረሩ ቅዱስ ይሙሉ። እግዚአብሔር ሆይ እናከብርሃለን።
አሜን።
ጆሲን ለዚህ ቀን ስላበቃ እግዚአብሔር ሆይ ባለቤቱን አቢጊያን እግዚአብሔር ሆይ ስለባረክ፣ ልጆቹን ስለባረክ፣ ስለ ሁሉ ተባረክ።
Thank you, Holy Spirit. Thank you, አሜን።
በዚህ ስላሉ ተባረክ። ደግሞ ጌታ እግዚአብሔር ሆይ ይህን ማዕድ ለአንተ ሰጠን።
አሜን።
በስምህ የተባረከ ይሁን።
አሜን።
በጌታ በኢየሱስ ስም የተቀደሰ የተባረከ ይሁን።
አሜን።
ጌታ እግዚአብሔር አምላክ ሆይ ማዕዱን በልተህ ጌታ አንተ እንድናከብር እርዳን።
አሜን።
ጊዜውን ሁሉ ሰዓቱን ላንተ ሰጥተናል።
አሜን።
በምትወደው በናዝሬቱ በኢየሱስ ስምና ስልጣን።
አሜን።
አሜን።
ለሱ ያረኩ አልጣለኝም አልረሳኝም፣ ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ዘመኔን የሰጠሁት ጉብዝናዬን ለሱ ያረኩ አልጣለኝም አልረሳኝም፣ ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ዘመኔን የሰጠሁት ጉብዝናዬን ለሱ ያረኩ አልጣለኝም አልረሳኝም፣ ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ዘመኔን የሰጠሁት ጉብዝናዬን ለሱ ያረኩ አልጣለኝም አልረሳኝም፣ ይዞ ሲመራኝ ሲያስመልጠኝ ሲያሻግረኝ ዛሬን አሳየኝ። ምንም ሳልሰራ ወደድከኝና ጌታ በደም ገዛኸኝና ከመሬት ካፈር አነሳኸኝ፣ ሰው ያላየውን አሳየኸኝ። አቤት አቤት፣ ምንም ሳልሰራ ወደድከኝና ጌታ በደም ገዛኸኝና ከመሬት ካፈር አነሳኸኝ፣ ሰው ያላየውን አሳየኸኝ።
ተመልሰን መጥተናል። እንደምን አላችሁ ቅዱሳን? እንግዲህ የነበረውን የፕሮግራም ሂደት በሙሉ እየተከታተላችሁ እንደሆነ ተስፋ እናደርጋለን። ቅድም ማዕድ የመቁረስ ጊዜ ነበረን። በአንድነት እየተጨዋወትን ደግሞ በዚህ ደማቅ ጊዜያትን እያሳለፍን እንገኛለን። በያላችሁበት በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን የፕሮግራሙን ቆይታ ደግሞ ከኛ ጋር እንድታደርጉ አሁንም በድጋሚ እንጋብዛለን። አሁን ደግሞ ከበላንና ከጠጣን በኋላ ጥቂት መጫወት ስላለብን ከነቢይ ጆሲና ቤተሰቡ ጋር ልንወያይ ደግሞ በዚህ ቁጭ ብለናል። እነሆ ዛሬ እንግዲህ እዚህ መገኘታችን ካልቀረ ባለፈው በተለቀቀው ቪዲዮ በርካቶቻችሁ ከሀገር ውስጥና ከውጭ በመደወል በነቢይ ጆሲ የህይወት መንገድ ጉዳይ ላይ ደስተኛ እንደሆናችሁ እጅግም እንደተባረካችሁ እየነገራችሁን ነበር። ለሰጣችሁን አስተያየትና መልካም መልእክቶች ሁሉ ከልብ አድርገን ነው የምናመሰግነው እና አሁን ጆሲ ምን ላይ ነው የሚገኘው የሚለውን ደግሞ ለማወቅ ሁላችሁ ናፍቃችኋል። በ comment ም የጠየቃችሁ የደወላችሁ እልፍ መሆናችሁ የማይዘነጋ ስለሆነ በዚህ ደግሞ ከበላን ከጠጣን አይቀር ጥቂት ደግሞ ተጫውተን መሄድ አለብን ብለን ከጆሲና ከቤተሰቡ ጋር እዚህ እንገኛለን። ነቢይ ጆሲና ቤተሰቡ እዚህ ከኛ ጋር ደግሞ ቆይታ እያደረጋችሁ ስላለ ከልብ አድርገን እናመሰግናለን። Thank you ብለናል።
Thank you፣ እግዚአብሔር ያክብርልን።
እንግዲህ ነቢይ ጆሲ የባለፈው ቪዲዮ ከተለቀቀ በኋላ በጣም በርካታ ሰዎች ደስ ብሏቸዋል። ከወትሮ በተለየ ሁኔታ social media ው በሚገርም አድናቆትና ምስጋና ነበር የተሞላው። የተላለፈው ቪዲዮ እና መልእክት ብዙዎችን ባርኳቸው ነበር እና እንዴት ነው አንተ ከዛ ጊዜና ቆይታ በኋላ በህይወት ላይ ምን አዲስ ነገር ተፈጠረ? ያንን ጊዜ ያንን ቆይታ ካሳለፍክ በኋላ፣ ይህን ቪዲዮ ከተለቀቀ በኋላ ከሰዎች ጋር ያለ ግንኙነት ምን ይመስላል? ምን አስተያየት ሰጡ? አንተስ ቤተሰብስ ያላችሁበት ስሜት ምን ይመስላል የሚለው እንድታጫውተን ፈልገን ነው።
መልካም፣ እሺ፣ thank you። ምንድነው ለዚህ ቤት መትረፍ ሆኗል። በመጀመሪያ ደረጃ በጣም እንደ ቀልድ ከእግዚአብሔር ዘላለማዊ ፈቃድና ሀሳብ የወጣሁበት፣ በእኔ ምክንያት የክርስቶስ ስም በአደባባይ የተነቀፈበት፣ የተሰደበበት፣ እንዲሁም ደግሞ መንፈሳዊ አባቴ አንገቱን የደፋበት፣ ብዙ ቅዱሳን ያዘኑበት፣ በባማ ሚዲያ ደግሞ ስር ያሉ፣ በተለያየ ምድር ጫፍ ያሉ ኢትዮጵያውያን፣ ኤርትራውያን ወዳጆች የሚወዱኝ የሚያከብሩኝ እጅግ በጣም ያፈሩበት ተግባር ነበረ። ግን እግዚአብሔር አርፍዶ የሚነሳ ደግሞ ከሁሉ ቀድሞ የሚደርስ ድንቅ አምላክ ስለሆነ እኔ ባልተዘጋጀውበት አቅጣጫ የሰማይ አምላክ እግዚአብሔር መንፈሳዊ አባቴን ተጠቅሞ ለእኔም ደግሞ ለተወዳጇ ባለቤቴ ለልጆቼም እግዚአብሔር ድንቅና ታምራት አድርጎልናል። So በዚህ አጋጣሚ ያኔ መድረክ ላይ በነበርኩበት time ላይ አንድ ትልቅ ነገር miss አድርጌ ነበረ። ምንድን ነው እሱ? አንዳንድ ጊዜ እንደዚህ ማዕድ ላይ ስንቀመጥ ባለቤቴም ልጄም ከሰዎች ጋር በማደርገው ጠጠር መወራወር ሰጣ ገባ ምክንያት የእኔ personality እንዳልሆነ እያወቁ በማደርጋቸው አንዳንድ ተግባሮች feel እንደሚያደርጉ፣ እንዲህ roughly የቤቱ ራስ ነኝ። Just በጣም መከበር በሚገባኝ ልክ ነው የሚያከብሩኝ። ይሄ የዚህ ቤት ራስ ክርስቶስ ነው። ደግሞ እንደ ባል ባል ነኝ፣ እንደ አባት የልጆቼ አባት ነኝና ሰው ቀና ብሎ የሚያየኝ የለም። በጣም ነው የሚወዱኝ የሚያከብሩኝ። ግን ደግሞ በዛው ልክ እነሱን የሚያሳፍርና አንገት የሚያስደፋ ተግባር ደግሞ ፈጽሜ ስለነበረ ያንን ነገር ለመናገር በጣም ተጨንቀው ያሳለፉበት time ነበረ። አንዳንድ ጊዜ አቢጉ ታስታውሻለሽ አይደል? ዝም ብዬ scroll አድርጌው ላለማየት አንዳንድ ቪዲዮዎችን አልፋለሁ፣ ላለመስማት negative energy ማለት ነው። እና በዚህ አጋጣሚ እንግዲህ በ House Holy Spirit International ቤተክርስቲያን ስም የተወደደች ባለቤቴንና የምወዳቸው ልጆቼን በእናንተ ሁሉ ፊት ደግሞ በሕዝቡ ሁሉ ፊት ይቅርታ መጠየቅ እፈልጋለሁ፣ በድጋሚ ማለት ነው። የእግዚአብሔር ሰው ጣልቃ ገብቶ ከጠፋሁበት፣ ከተቅበዘበዝኩበት የህይወት መስመር እንድመለስና እንድቆም፣ ትልቅ potential እንዳለኝ፣ አቅም እንዳለኝ፣ እግዚአብሔር እንደቀባኝ፣ እግዚአብሔር በሱ በኩል አልፎ እንደተናገረ፣ የነቢያትን መንፈስ በላዬ ላይ እንዳስቀመጠ፣ ለትውልድ የሚቆረስ ነገር እኔ ጋር እንዳለ ነግሮ እኔን empower አረገኝ፣ encourage አረገኝ። እንደገና የእግዚአብሔርን ፊት እንድፈልግ፣ ወደ ጓዳዬ እንድመለስ፣ የእግዚአብሔርን ቃል በትጋት እንዳጠና፣ ከቀደመው በበለጠ እንድሰናዳና እንድዘጋጅ ይሄ ትልቁን gate የከፈተው የእግዚአብሔር ሰው የ House of Holy Spirit International ቤተ ክርስቲያን መስራችና ባለራዕይ፣ እጅግ በጣም አድርጌ የምወደው ትሁት የሆነ መልካም ሰው፣ ደግሞ በኢትዮጵያ ምድርም አንጋፋና ቀዳሚ ከሚባሉ ነቢያቶች የመጀመሪያውን ስፍራ የሚይዝ ታላቅ ሰው ነውና እሳቸውን በእውነት በጣም ከልብ ማመስገን እፈልጋለሁ። ጌታ ኢየሱስ ለዘላለም የተባረከ ይሁን። ከዛ ጊዜ በኋላ በሚገርም ሁኔታ ነው ህይወቴ shift ያደረገው። ትጋት ጨምሬያለሁ። የእግዚአብሔርን ቃል በጣም በትጋት እያጠናው ነው ያለሁትኝ። በስነ ስርዓት በእግዚአብሔር ፊት ጊዜ እየወሰድኩ እየጸለይኩኝ ራሴን ለቀጣይ እያዘጋጀው ያለሁበትን እጅግ በጣም የከበረ ነገር እግዚአብሔር በሱ በኩል ለእኔ አድርጎልኛል። ለዚህ ቤት ሆኖልናል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ከህዝቡ ወደ እኔ የመጣው ነገር አቤላዬ በጣም በሚገርም ሁኔታ ምን ያህል ዝቅ ማለት፣ ትሁት መሆን፣ ምን ያህል ይቅርታ መጠየቅ ትልቅ value እንዳለው ነው የተገነዘብኩትኝ። የሚጠሉኝ፣ ሲያሳድዱኝ የነበሩ፣ በጣም ብዙ negative ነገሮች እኔ ካደረግኩት ነገር ተነስተው ሲጽፉ የነበሩ ሰዎች immediately የይቅርታ text ኦች ነው ወደ እኔ መጻፍ የጀመሩት። ሁሉም ነው ይቅር ያለኝና ሁሉንም በዚህ አጋጣሚ thank you ማለት እፈልጋለሁ። እግዚአብሔር በብዙ እየረዳን ነው ይህም ቤተሰብ።
በጣም ደስ ይላል። ትልቅ ነገር ነው ይህም መሆኑ። ብዙ ጊዜ እንግዲህ መንፈሳዊ አባቶች አንዳንዴ ሰዎች ወይ መንፈሳዊ ልጆቻቸው በሆነ ጉዳይ ደክመው ሲያዩ ከነገሩ ገሸሽ የማለት ባህሪ እንደሚያሳዩ ይታወቃል። አንዳንድ ስፍራዎች ላይ ሰዎች እንደ complain ያቀርባሉ እና የእግዚአብሔር ሰው ነቢይ ታምራት ደምስስ በእንደዚህ አይነት ሁኔታ ውስጥ ሆነ ይሄ ከ social media ው completely ራስን እንድታገል እንደ አባት የዲሲፕሊን ውሳኔ በሚያስተላልፍ ሰዓት ያንን ተቀብለህ ከ social media completely ይርቃል። Social media ላይ ምንም አይነት ነገር አልታየም። ሰዎች በጣም መልካም ነገሮች ነው ስለ አንተ እያቀረቡ ያሉት። አንተ ግን ራስን ከዛ የ social media እንቅስቃሴ ለጊዜው እረፍት እያደረግክ ነው ያለው እና በዚህ ልክ ይህንን እርምጃ መውሰድህ ምን ተሰማ? ሌላኛው ደግሞ ከዛ ከለመድከው የ social media እንቅስቃሴና ፍጭት ውስጥ ስትወጣ የሚፈጥርልህ ስሜት ምንድን ነው? እንዴትስ ቻልከው? ድጋሚ ግባ ግባ አይልህም ወይ?
Jesus፣ የእውነት ለመናገር እኔ የእግዚአብሔርን ሰው እጅግ በጣም ነው የምወደው የማከብረው። Because የሰራዊቱ ጌታ እግዚአብሔር ያለቀ ደግሞ የተቆረጠ ነገሬን እንደገና እየቀጠለልኝ፣ የተቆፈረ መቃብሬ እንዲደፈን እግዚአብሔር እድል እንዲሰጠኝ፣ እነዚህ የምታያቸው የሚያማምሩ ልጆች የእግዚአብሔር ሰው ካደረገው ጸሎት በኋላ እግዚአብሔር በምሕረቱ ባለጠጋ ስለሆነ እግዚአብሔር እንደገና ለመቆም ምክንያት ሆኖኝ ነው ይሄ family የተመሰረተው። ያኔ የኔ ነገር በካንሰር በሽታ ምክንያት በአንጀት ቲቪ እና በ6000 አጋንንት እስራት በተዘበራረቀ የእብዶች ማሳ በሚመስልበት time ላይ የእግዚአብሔርን ሰው ባላገኘው ኖሮ ዛሬ ይሄ እዚህ ቁጭ ብሎ የሚያወራ ወንድማችሁ ጆሲ completely አይኖርም ነበር ማለት ነው። So እግዚአብሔር ምክንያት ስላለው በሚገርም ሁኔታ እግዚአብሔር የእግዚአብሔርን ሰው ነቢይ ታምራት ደምስስን ወደ ህይወቴ በማምጣት ያከተመ ነገር እንደገና እንዲቀጥል እግዚአብሔር ምክንያት ስለሆነኝ ለእግዚአብሔር ሰው ከፍተኛ የሆነ ክብር ስላለኝ ነው። ቤተ ክርስቲያን የምታወጣውን የትኛውንም የዲሲፕሊን ውሳኔ accept ለማድረግ I am ready 100%። አይደለም ይሄ ሌላም ቢባል እቀበላለሁ። አንደኛ I'm a soldier፣ በውትድርና ቤት ውስጥ ነው አልፌ የመጣሁትኝ። ይሄ hierarchy የስልጣንን ደረጃ በደንብ ከሚያከብሩ ሰዎች መካከል የመጀመሪያው ሰው ነኝ።
ይሄ ደግሞ እንደ ምድራዊ ስልጣን ሳይሆን መንፈሳዊ ስልጣን ነው። መንፈሳዊ አባት በልጁ ላይ ምንም ነገር ቢናገር የአንደበቱ ቃል ፍሬ ስለሚያፈራ ከፍተኛ የሆነ አክብሮትም ፍርሃትም በመንቀጥቀጥም ጭምር ነው የምገዛው ለሱ ቅባት ማለት ነው። እግዚአብሔር ላከበረው anointing፣ ለሰጠው መለኮታዊ ብቃትና ችሎታ እገዛለሁ። ስለዚህ አልከበደኝም። ከዚህም በላይ ሌላ ነገር ቤተክርስቲያን ብታመጣ ለመቀበል እኔ ዝግጁ ነበርኩኝ። እግዚአብሔር ይመስገን። ቤተክርስቲያን ዲሲፕሊን ስታደርገኝ ያንን በጸጋ ተቀብያለሁ። ሁለተኛው ጥያቄ በጣም ከባድ፣ የሆነ ነገር ስንለምድ እህቴ አሁን እንደተናገረችው ከ21 ቀን በኋላ የዛ ነገር ተጠቂ ወይንም ሱሰኛ addicted ነው የምንሆነው። So እኛ ደግሞ ለብዙ ዓመታት ማህበራዊ ሚዲያ almost 5 years non-stop በቀን አምስትም ስድስት ጊዜም እየገባው እያስተማርኩ የቆየሁበት ስለሆነ ከማህበራዊ ሚዲያ በቀን ሁለት ጊዜ እየገባ የሚያስተምር ወይም የመሰለውን ነገር የሚያራምድ አንድ ግለሰብ ቤተክርስቲያን ዲሲፕሊን ስታደርገው ከዛ environment መውጣት፣ የእውነቴን ነው የምናገረው፣ ለ3 ቀን የእብደት አይነት ስሜት እና ምን አለችኝ፣ ወጣው እዛ ጸሎት ቤት ገባው ተመልሼ መጣው እዚህ ምናምና እያንቀዠቀዠ ነው አለችኝ።
አቢጊያ።
አቢጊ እንደዛ አለችኝ እና ለእኔ even አልታወቀኝም እና ምን ነው ማሬ ምናምን ስላት ማህበራዊ ሚዲያ እኮ የለመደ ሰው መቀመጥ አይችልም አለችኝ። እና ግን ምንድነው ልክ እንዲህ አይነቱ ነገር ሲመጣ ራሴን ዲሲፕሊን ማድረግ ስላለብኝ immediately drive አድርጌ ወደምጸልይበት ወደዛ በረሃ ወደ mountain ኑ ነው የወጣሁት። So non-stop 2-3 ደቂቃ በልሳን ስጸልይ already በመንፈስ ቁጥጥር ውስጥ ስለምገባ ከዛ በኋላ ለረጅም ሰዓት 2 hours ምናምን ምናምን ጸልዬ ስመጣ ረስቼው ነው የምመጣው። ከዛ ግን ከ3 ቀን በኋላ ምንድን ነው ማድረግ የለመድኩትኝ፣ ከስልኬ ጋር attachment እንዲኖረኝ አልፈቀድኩም። Offline አደርገዋለሁ፣ አስቀምጠውና መጽሐፍ ነው ማነሳው። አሁን morning 4 ሰዓት ላይ ስለምገባ ያቺ 4 ሰዓቷ ስትመጣ በቃ ያንቀሸቅሸኛል እና በጣም ተፈትኜ ነበረ። ግን ምንድነው ከዚህ በኋላ ለእኔ ብቻ ሳይሆን ለመንፈሳዊ አባቴ፣ ለሚወዱኝም ደግሞ ለቤተሰቦቼ መኖር ስላለብኝ responsibility ም ጭምር ስለሆነ፣ አየህ፣ submission ከዚህ ይጀምራል። ስለዚህ ከምትወደው ነገር ራስን ቆጥበህ ከዛ ነገር ራስን አግልሎ ለምትወደውና ለምታከብረው አካል መገዛት ትልቅነት ነው፣ ደግሞ መንፈሳዊ ጤናማነትን ብዬ አምናለሁና ከዛ አንጻር ነው አቤላይ።
ስለዚህ አሁን ለውጥ አለው፣ ከፍተኛ ለውጥ።
Exactly፣ በጣም።
እንግዲህ አንዳንድ ሀሳቦችን ሰምቼ ነበር እና morning morning ላይ ከእግዚአብሔር ሰው ጋር ቃል share ትደራረጉ እንደነበር ሰምቻለሁ። እና life ላይ ያ ነገር ምን አይነት ለውጥ እያመጣ ነበረ? እንደዚህ አይነት attachment ደግሞ ስላላችሁ በአባትና በልጅነት መንፈስ ውስጥ እንደዚህ አይነት የእግዚአብሔርን ቃል share መደራረግ ማለዳ ላይ ያለው መንፈስ ልዩ ስለነበረ እንደዚህ አይነት ነገር በመሆኑ በህይወት ላይ ያመጣል ትልቅ የሆነ ነገር ምንድን ነው እና ምን ተሰምቷል? አሁን ባለበት ሁኔታ ወደ ነገ ስታስብ ነፍስህ ላይ ምን አይነት ድምፅ ይመጣል?
በጣም በጣም ወሳኝ የሆነ ጥያቄ ነው። የእውነት ለመናገር እንደው የሽንገላ ቃል አይሁንብኝና Prophet በጣም honest የሆነ ሰው ነው። በጣም simple የሆነ city ያለው፣ እንግዲህ በኢትዮጵያ ውስጥ እንዳለኝ መረጃ በጣት ከሚቆጠሩ አንጋፋ ከሚባሉ ነቢይ ዳጊ፣ ነቢይ መስፍን፣ Prophet ታምራት ደምስስ፣ የ House of Holy Spirit International ቤተክርስቲያን መስራችና ባለራዕይ፣ እነዚህ ቀዳሚ ነቢያቶች ናቸው። አንዳንዱ ከሙሉ ወንጌል እንግዲህ ከአማኑኤል መንፈሳዊ አባቴ እና ረጅም ዘመን ያገለገለ ሰው፣ ብዙ ድንቅና ታምራት በእጁ የሆነ፣ ሕያው ምስክርም ስለሆንኩ ማለት ነው። ዓለማትን የዞረ፣ እነ ጳውሎስ በእፉኝት የተነደፉበት መላጥያ ደሴት ድረስ ዋጋ በመክፈል ኢትዮጵያ ውስጥ remote area በየገጠር ትላልቅ ስቴዲየም ላይ ትላልቅ crusade ኦችን ያገለገለ፣ ዲዳ፣ ደንቆሮ፣ ሽባ ከማህፀን ውጪ ጽንስ እንዲጸነስ እንዲወለድ እግዚአብሔር ከአፉ ቃል ጋር የአፉን ቃል እየፈጠረ ብዙ ተአምራት ያደረገበት ታላቅ የእግዚአብሔር ነቢይ ሆኖ ሳለ ግን በጣም በሚገርም ደግሞ other side በጣም simplicity ያለው፣ በጣም ይሄ ከሁሉም ጋር መግባባት የሚችል፣ በአጃቢ የማይንቀሳቀስ፣ በአፈሙዝ ታጅቦ ታጥቆ መሳሪያ ይዞ የማይንቀሳቀስ፣ ሕያው የሆነውን የእግዚአብሔርን ቃል ይዞ የሚወጣ የሚገባ እንዲህ አይነት አባት ራሱ ስላለኝ በጣም pride አደርጋለሁ በመጀመሪያ ደረጃ። ስለዚህ simplicity ስላለው ነው ያንን አጥር አልፎ እኔ ጋር ሲደውል፣ እንግዲህ ልጅ ነው አይደል መደወል የሚገባው፣ ግን አባት ልጅ ጋር ደውሎ "How was your morning? ምንድን ነው አዲስ ነገር ምን አለ? ምን እያረክ ነው ዛሬ?" ይሄንን ቃል ይለኝና ጢሞቴዎስ ላይ እንዴት መጽናት እንዳለብኝ፣ ስለተነገሩ prophecy ዎች መጠበቅ እንዴት እንዳለብኝ፣ ቆሮንጦስ ላይ ሮሜ ላይ ስለ ነገስታቶች፣ ስለ ገዢዎች፣ እያንዳንዱ መንፈሳዊ ነገሬ፣ social bondage፣ every any detail ጤናማ እንዲሆን በተለይ በዚህ በ wisdom አካባቢ በጣም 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 ረጅም ሰዓት ወስዶ የሚገርም ምክር ይሰጠኛልና ከገዢዎች ጋር፣ ከመሪዎች ጋር፣ ከባለስልጣናት ጋር፣ ከመሳፍንቶች ጋር፣ ከትላልቅ የጦር ጀነራሎች ጋር እንደ ሮሜ ምዕራፍ 13 መገዛት፣ ለነሱ መጸለይ እንዳለብን እና እስከ ዛሬ የሄድኩባቸው ጎዳናዎች wrong እንደሆኑ፣ እኔ ዋጋ ከፍዬ family ዎችን ዋጋ እንዳስከፈልኩኝ፣ so እግዚአብሔር የሰጠኝን እድል እንዴት መጠቀም እንዳለብኝ ስለ ሞገስ፣ ስለ ጥበብ ያስተምረኝ ነበርና በዛ በጣም ብዙ ነገር አትርፌያለሁ። ስለዚህ ከምክሩ ተነስቼ ነገን ሳስብ በጣም ትልቅ ነገር ነው የሰነኩትኝ። እንደ ባማ Holy Fire International ቤተክርስቲያን መስራችና ባለራዕይ እንግዲህ እግዚአብሔር ቢረዳንና ቢፈቅድ ከዚህ በኋላ እስከ ሕይወቴ ፍጻሜ ላይተወኝ ቃል ስለገባልኝ በሚሄድበት ሁሉ ጎዳናና መንገድ እጆቼን ይዞ እያበረታ፣ ከመንገድ ስወጣ በስርዓት በልምጭ እየቀጣ ወደ መስመር እያስገባ፣ በእኔ ውስጥ እግዚአብሔር ያስቀመጠው ነገር ተሟጦ አልቆ ለትውልድ በረከት እስክሆን፣ በትውልዱ መካከል ያለውን ጽልመት ገፎ እግዚአብሔር የጽድቅን ፀሐይ እስኪያወጣ ድረስ እንደማይተወኝ ቃል ስለገባልኝ፣ ከዚህ ምክር ተነስቼ ምክሩን ገንዘብ ስላደረግኩኝ ነገ ከነገ ወዲያ ቤተክርስቲያን ተክዬ እንደ ባለራዕይ የሚመጣውን ትውልድ እግዚአብሔር በውስጥ ያስቀመጠው መክሊት አውጥቼ ለትውልድ ሁሉ ቆርሼ የማሳልፍበት ዘመን ከፊቴ እንዳለ ይሰማኛል። ነገን ሳስብ ይሄ ነው የሚሰማኝ እና የሆነ ደጀን እንዳለኝ የለም። ይሄ አንዳንድ ጊዜ ሰው ሲኖርና ሰው ሳይኖር ብቻን ስትሆን አንድ አይደለም። ራሱ ብቸኝነት በራሱ abuse ያደርጋል ህይወትን፣ ተስፋ እንድትቆርጥ ያደርጋል። ብቸኝነት በጣም most dangerous ነገር ነው። ሁለተኛ ብዙ ወጣቶች የመጥፋታቸው ምክንያት የሚገርም potential ያላቸው፣ የሚገርም እይታ ያላቸው፣ የሚገርም አቅም ያላቸው መሪዎች፣ አገልጋዮች፣ ትላልቅ ነቢያቶች የሚገርማችሁ አባት ከማጣታቸው የተነሳ በየቦታው በቃ ተኩላ በልቷቸዋል። እኔ ግን እግዚአብሔር early ደረሰልኝ። ከነዛ እንደ አንዱ እሆን ነበረ ከመበላት ከመጥፋት። አየ እግዚአብሔር አምላክ ይሄ 11ኛው ሰዓት ላይ በቃ ሽርፍራፊ ሰከንድ ህይወቴ ላይ ሲቀር፣ በራሴ እንኳን ተስፋ ቆርጬ በነበርኩበት time ሁሉ ነገር አስጠልቶኝ፣ ያ ምልክቱ አቤ ላይ ምን መሰለ፣ ማህበራዊ ሚዲያ ላይ አይተህ ከሆነ ይሄ በጣም በቸልተኝነት የተሞሉ ንግግሮች የሉም። ይሄ አንዱ የተስፋ መቁረጥ ምልክት ነው። By the way በጣም ይሄንን ነገር ተገንዝቦ early ሳልጠፋ ህይወቴን ከመጥፋት protect አድርጎልኛል እና አሁን አባት እንዳለኝ ብቻዬን እንዳልሆንኩ ስለሚሰማኝ በጣም ክብር ይሰማኛል እና thank you prophet ማለት እፈልጋለሁ። እግዚአብሔር ይባርክ። እግዚአብሔር ሰው thank you።
እንግዲህ በዛሬው ዕለት አሁንም እንግዲህ በነቢይ ጆሲ ቤት ያለን ቆይታ እንደቀጠለ ነው። በዚህ ስፍራ ደግሞ በጣም የምንወደውና የምናከብረው የእግዚአብሔር ሰው ነቢይ ታምራት ደምስስ አብሮን አለ። የነቢይ ጆሲ ደግሞ መንፈሳዊ አባት ነው። ለበርካታ ትውልድ መሪ፣ መካሪ፣ ገሳጭ አባት፣ ወዳጅ፣ ጓደኛ በመሆን በርካቶች የምንመሰክርለት የእግዚአብሔር ሰው ነው እና በዚህ አብሮን ስላለ እንደው በጥቂቱም ቢሆን ስለ ነቢይ ጆሲ እና ካለው ወቅታዊ ሁኔታ አንጻር ጥቂት ነገር የእግዚአብሔር ሰውን ለመጠየቅ እፈልጋለሁ እና እንግዲህ ነቢይ እዚህ ስላለ ከዚህ ቀደም በነበረው የ social media እንቅስቃሴ በነቢይ ጆሲ አገልግሎት መንገዶች፣ ንግግሮች ላይ በርካታ complain ኦች ሰዎች ያቀርቡ ነበር እና ያንን ተንተርሶ ግን ያን ሁሉ ውጊያ ያን ሁሉ ሰልፍ አልፈህ እንዴት ልትጠይቀው ቻልክ? የነበረውንስ ሁኔታ ስታይ ምን ተሰምቶ ነበር? እና ዛሬ ላይ ደግሞ በዚህ ሁኔታ ላይ ስለደረሰ እንደዚህ ተለውጦ ስለታየ ምን ተሰምቷል የሚለውን ነገር ለመጠየቅ ነበር የእግዚአብሔር ሰው።
እሺ አቤልሻ በጣም አመሰግናለሁኝ። እንግዲህ ጆሲ ከምን ውስጥ እንደወጣ እንግዲህ ሁሉም ሰው ያውቃል። በጣም አስገራሚ ነው አፈታቱ። እግዚአብሔር ነው ይሄን ያደረገው። እኔ አላውቀውም። ለመጀመሪያ በጉባኤ መጥቶ ነው ያየሁትና ከታች ከታመመበት ከፖሊስ ሆስፒታል ውስጥ ነው መውጣት ሳይቻል በድብቅ ወጥቶ ነው የመጣው። እንግዲህ እንደምታውቀው የወጣበት ዓለም በራሱ danger ነው፣ ይፈልጋል። በመንፈሳዊ ዓለም ላይ by the way ይህን ግዑዙን ዓለም የሚያስተዳድረው መንፈሳዊ ዓለም ነው። በመንፈሳዊ ዓለም ላይ ጨለማው ገዢ ከሆነ በአንድ አካባቢ ያን አካባቢ የሚያንቀሳቀሰው ያ ክፉ ዓለም ነው ማለት ነው። የእግዚአብሔር ዓለም ከሆነ ደግሞ ብርሃኑ ያን አካባቢ ክርስቲያኖች ከተቆጣጠሩት እንደዛ ነው። ሲወጣበት በጣም አደገኛ ዓለም ነው። ለምሳሌ እዛ ላይ በግልጽ ይታያል፣ ነፃ ሲወጣ ማለት ነው። እሱም የመሰከረው ምስክርነቶች አሉ። ጆሲ የወጣበት ዓለም ከመናፍስት ጋር የቃል ኪዳን ነበረው፣ የቃል ኪዳን ግንኙነት ነበረው። Can imagine ማለት ነው። ከቤቱ ወጥቶ እኮ ከባለቤቱ ጋር፣ አቢጌ ያለች እዚህ ጋር ምስክር፣ ወጥቶ በር ሳያንኳኳ ይገባል። የዚህን ያክል ከመናፍስቱ ጋር ቃል ኪዳን የነበረው ነው። እንደነዚህ አይነት ልምምድ ያላቸው ጥቂት ሰዎች ናቸው። ከመናፍስቱ ጋር ገና በልጅነቱ ቃል ኪዳን አደረገው። በቃሉ እኮ ታውቃለህ፣ አንድ ነገር አድርጎ ይጥል ነበር። በመናፍስት ኃይል ማለት ነው። ሰዎች ይወድቁ ነበር፣ ይመቱ ነበረ። ከዛ አደገኛ እስራት ነው። እንደነዚህ አይነት ሰዎች በጣም አደገኛ እስራት ነው ያለባቸው። አንድ ስህተት ካደረጉ ደግሞ መናፍስቱ ዓለም ይሰዋቸዋል። በመናፍስቱ ዓለም ለዚህ እኮ ነው እሱ እኮ ወደ ሎጊያ ሄዶ እዛ በረሃ ላይ በሄደበት ቦታ ላይ እኮ ነው ከመናፍስቱ ጋር ተጋጭቶ አለቃ ከአለቃ ጋር ከመናፍስቱ ጋር እሱ ስላልታዘዘ እኮ ነው። ከዛ በኋላ ያኛውም ሰው የሆነ ነገር አበላው። እንደምታየው እኮ በሽታው ጤናማ በሽታ ብቻ አይደለም። Normal የሆነ ሰው ካንሰር ሊይዘው ይችላል፣ ቲቢ ሊይዘው ይችላል፣ blood pressure፣ ሌላ በሽታ ሊይዘው ይችላል። Nature ያመጣው ወይም ከሆነ ከምግብ የተነሳ የተመረዘ ነገር ነው የሰጡት። አንጀቱ ላይ እኮ እጢ፣ ትልቅ እጢ ነው የወጣው። ሲወጣ ደግሞ ዓይን የሚመስል ነገር ነው የወጣው። የሰው ዓይን የሚመስል ስጋው አብጦ ምናምን ነው የወጣው። እና ከዚህ መናፍስት ዓለም ወጥቶ ዝም የሚለው ይመስልሃል? ጆሲ እንደ ሌሎቹ ሰዎች አይደለም። Normally ከጨለማ ወደ ብርሃን የሚመጡ ሰዎች አሉ። ከቃል ኪዳን ግን ከከፍተኛ የመናፍስት ቃል ኪዳን ተፈተው የሚወጡ ሰዎች አሉ። እኔ በጣም በርካታ ሰው እንደዚህ አገልግያለሁ። ከጥንቆላ የወጡ፣ ከመናፍስት ዓለም የወጡ ብርቱ ትግል አለባቸው። ለምንድን ነው ቶሎ አይለቃቸውም? መናፍስት ይላል እኮ አንዴ ከሰው ውስጥ ከወጣ በኋላ ሰው የማይረዳው ይሄን ነው። ያንን ክፍት ቦታ ላይ ኢየሱስ መጥቶ መሙላት አለበት። ሰውየውም እንደገና በእግዚአብሔር ቃል መሞላት አለበት። ካልተሞላ ጸርቶ ካገኘው ይላል ከሱ የከፉ ሰባት መጥተው ይገቡበታል የሚለው፣ ለዛ ሰው ይብስበታል የሚለው። ይሄ ማለት መናፍስቶች ልብ ብል ተመልከት። የመጀመሪያው አደገኛ መንፈስ ነው። ሰባት እንደዛ አይነት ከሱ ከፍ ያሉ መናፍስቶች መጥተው በአንድነት መጥተው እሱ ውስጥ ይገባሉ። ከዛ በኋላ በቀላሉ ማንኛ ሰው ሊያስወጡት አይችልም። ለዚህ እኮ ነው ጌታ ኢየሱስ ያስወጣውን መንፈስ ታስታውሳለህ? ማቴዎስ 17 ላይ ሐዋርያት ታግለው እኮ ነበር ደቀ መዛሙርቱ ከሶስቱ በስተቀር ኢየሱስና ዮሐንስ፣ ጴጥሮስ፣ ያዕቆብ ተራራው ላይ ነበሩ። ከዛ በፊት ያመጣውን ግን ያ በእሳት ይጥለው ምን ያደርገው የነበረው መንፈስ እኮ ቀኑ ሙሉ ደክመዋል እኮ ደቀ መዛሙርቶቹ በኢየሱስ ስም ሲታገሉት ነበር፣ አልወጣም። ጌታ ኢየሱስ ገና ሲመጣ ማለት ነው አየው ተፈራገጠ ነው የሚለው። ከዛ አባትየው ይለመድ ከቻልክ አንተ አውጣልኝ፣ የማይቻል መስሎታል። ከዛ ከቻልክ ትላለህ ነው ያለው አይደል? ለሚያምን ሁሉ ይቻላል ብሎ አባረረው መንፈሱን በአንድ ድምፅ ማለት ነው። ደቀ መዛሙርቱ ጥያቄ ጠየቁ። ጌታ ሆይ ለምንድን ነው ይህንን መንፈስ ያላወጣ ነው እኛ ሲሉት፣ እንደዚህ አይነት ወገኑ በጾም ጸሎት ካልሆነ በስተቀር አይወጣም። የጾም የጸሎት ህይወት ያለው high level anointing ያላቸው ሰዎች አሉ። ወይም ደግሞ በእግዚአብሔር ቅባት ከጸሎት ጋር የምትቆይ ከሆነ ተራራው ላይ ኢየሱስ ከተራራ ነው የወጣው። የዛ አይነት የተራራ ህይወት ያለውና የሚጸልይ ሰው መሆን አለበት እና ይሄ ልጅ የወጣበት አደገኛ አሰራር ነው። ስለዚህ ለዚህ ነው እንግዲህ አየህ ይፈለጋል፣ ይከታተሉታል። መጨረሻው ምን ማድረግ ነው? ማጥፋት ነው። ከጅማሬ ይልቅ ፍጻሜ ታላቅ ነው ይላል። አምልጧል። ከጨለማ ወደ ብርሃን መጥቷል። መፈወስ ብቻ አይደለም፣ ለብዙዎች ምስክር ነው። ስለዚህ ይሄ ሰውዬ እንዲጠፋ በመናፍስት ዓለም ይፈልጋል። ታስታውሳለህ? ጌታ ኢየሱስ አንድ ሰው ተሻግሮ ባህርን ተሻግሮ ጌርጌሶን የነበረው ሰው ታስታውስ እንደሆነ አንድ ሰው እኮ ነው ነፃ ሊያወጣ የመጣው። ይሄ ሰውዬ መቃብር ስፍራ ነበር ይላል፣ በሰንሰለት ይታሰራል። Can imagine ያ ሰውዬ ሰንሰለቱን ይበጥሰው ነበር ይላል። አንድ ሰው በሰውነት ሰንሰለት መበጠስ አይችልም፣ ግን demonic power ነው። ሰውነቱን በድንጋይ ያቆስል ነበር ይላል። በመቃብሩ ስፍራ መሄድ የሚችል አልነበር ይላል። ግን ኢየሱስ ወደ እሱ በመጣ ጊዜ ሮጦ ሰገደለት። እባክህን ያለ ጊዜ ልታጠፋን ካለው በኋላ እባክህን እንደው በቃ ወደ እነዛ እሪያዎች እዘዘን አሉት።
ካስወጣ በኋላ እሪያዎቹ ባህር ውስጥ ከገቡ በኋላ ሰዎቹ መጥተው ምንድን ነው ያሉት? በመናፍስት የታሰሩ ናቸው። ያቺ ከተማ ውጣልን ነው ኢየሱስን ያሉት። ኢየሱስ ሲወጣ ግን ያደረገው ምንድን ነው? እሱ ውጣልን ሲሉት እሺ ብሎ እየወጣ ተከትሎት ይህም ወደ ልቡ የተመለሰው ነፃ የወጣው ሰውዬ ልከተል ነው፣ አንተ እዚህ ቅር አለው። ለምን ይመስልሃል ጌታ ኢየሱስ ያስቀረው? እሱን ያየ ሁሉ ኢየሱስን ያያል።
አሜን።
ጆሲን ያየ ሰው ጠቅላላ ኢየሱስን ያያል።
አሜን።
ጌታን ነው የሚያየው።
አሜን።
ስለዚህ ጆሲ ምልክት ነው። በመናፍስቱ ዓለም እሱ ያልገባው ነገር እሱ አይፈልግም። እንደ ሌሎቹ አይደለም። ጆሲ እኮ ዳግም የተወለደበት ጊዜ ፈወሰው፣ ተአምር አደረገለት፣ የበሰበሰ ሆዱን ገጠመለት። ይህን ድንቅ ካደረገለት በኋላ ማለት ነው እንደዚህ ብቻ ሆዱን ሲያሳይ ጆሲ ሰው ያየው ጠቅላላ ኢየሱስን ያያል።
አሜን።
የጌታ ultimate goal ምን ይመስላል? ጌታ ኢየሱስ እኔን ያየ አብን ያያል አለ። እስቲ አብን አሳየንና ይበቀናል ሲሉ አላወቃችሁም? ናትናኤል ሌሎች ምን አብን አየና እኔ ትለኛለህ እንደ እኔን ያየ አብን ያየ ይላል። እኛን ደግሞ ማን ነው? ክርስቶስ ነው በእኛ እንዲታይ፣ እኛ አይደለም እሱ እንዲታይ ነው። ጆሲን ያየ ኢየሱስን ያያል።
አሜን።
Reflect ማድረግ አለብን አይደለ? ለዚህ እኮ ነው መጽሐፍ ቅዱስ ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ።
አሜን።
አይደለ? በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል።
እያብለጨለጭን አሜን።
አየህ፣ እኛ reflect እሱ እንድናደርግ ነው የፈለግነው። እኛ ጠፍተን እሱ እንዲታይ፣ እኛ ተዋርደን እሱ እንዲከብር፣ የእኛ ህይወታችን እሱ ነው። ጆሲን ያየ ሰው ጠቅላላ ሳይናገር ምን ሳይል ኢየሱስን ያያል። ስለዚህ ይሄ ሰውዬ በመናፍስቱ ዓለም X ተደርጎበት አይቻለሁ። ሊያጠፉት ይሞክራሉ። እኔ ከዛ በፊት መጥቼ ነግሬዋለሁ። አንተ እንደ ሌሎቹ አይደለም፣ ተጠንቀቅ። አንዳንዴ ጥሩ ይልና ሳያውቀው ሳትያግና ከግለሰቦች ጋር እሱ እግዚአብሔር አንዳንዴ ጄኔራል ያደረግና ከተራ ወታደር ጋር አትጣላም እኮ አንተ።
በትክክል።
ገባ? ከተለያዩ ጋር ይጣላል። ለጆሲ ይሄን ነበረ ምክር ስመክረው የነበረው። ከሁሉም ጋር ባለው ግንኙነት ማክበር አለብህ። አንተ ከመናፍስቱ ዓለም ነው የወጣኸው፣ ቅድም እሱ እንዳለው እና ሁሉም ጋር እንዴት መሄድ እንዳለብህ ጥበበኛ መሆን መቻል አለብህ አልኩት። እንደው አንድ ነገር ልናገር። ዳዊት ጋር ነቢዩ ናታን የሚባል ነብይ ነበረውና ቤተ መንግስት ይገባ ነበረ። ዳዊትም መጥቶ አደገኛ ጥፋት አጥፍቶ ማለት ነው፣ አንተ አለው ሞት ይፈረድብሃል አላለው። ያደረገው በጥበብ ነበር የተናገረው። ታስታውስ እንደሆነ አንድ ምን አድርጓል መሰለ፣ ያስገደለው ሰው አለ የጦር ጀነራል ማን ነው? ኦርዮንን አይደለ? ቤርሳቤ ሚስቱን ደግሞ ኃጢአት ሰርቷል፣ ደፍሯል፣ ምናምን አድርጓል። ሲመጣ እንደዚህ ብሎ የተናገረው አንድ ሰው ነበረ ነው ያለው። ድሃ ነበረ። በጉን ባለጠጋው ጋር መጣ። እሱ በጣም ብዙ ከብቶች ነበሩት። ከዛ በኋላ እሱ ወደ ሩቅ ሀገር ሄደ ጠብቅልኝ ብሎት በጣም በሚገርም ሁኔታ ሲመለስ ግን እንደዚህ አድርጎበት ነበረ። እንግዳ ሲመጣበት ከሱ በጎች አዘነና የዛች አንዱን በግ አረደ ምናምን ሲለው እንደዚህ አይነት በከተማዬና በሀገሬ ካለ ይገደል ሲል ጊዜ አንተ እኮ ነው ያን ያጠፋው አለው። በራሱ ላይ ራሱ እንዲፈርድ ነው ያደረገው። ንስሐ እንዲገባ ነው ዳዊት ያደረገው። ይሄ the spirit of wisdom ነው፣ የጥበብ መንፈስ ነው። እና አንዳንድ ቦታ ላይ መልእክት ስትናገር ቢገለጥልህ እንኳን በጥበብ መናገር አለብህ፣ በማክበር መናገር አለብህ ይላል። ተው መንፈሳዊ ትተህ በሳይኮሎጂ እኮ አንድ ሰው መጥተህ አንተ ምንም አታውቅም ካልከው አይሰማም። ሰው ይሄን ነበረ ለሱ ያልኩት። ጥበብ ልንሞላ ይገባል። መጽሐፍ ቅዱስ ይናገራል በጥበብ ይላል። ያልተነገረ ቃል እንደ ሰይፍ ያቆስላል ካለ በኋላ በጥበብ የተነገረ ቃል ግን ይፈውሳል ይላል። The same ቃል ናቸው። ያለ ጥበብ ግን ጩቤ ሆኖ ሲያቆስል፣ በጥበብ የተነገረ ይፈውሳል። እና ለጆሲ የምነግረው ይሄን ነበር። እና በሀገራችን ያው specially ሰው አይረዳም። ከዚህ አይነት የጨለማ ዓለም ወጥቶ ሰውን ያንቀሳቅስብሃል፣ ወታደር ያንቀሳቅስብሃል፣ ምንም ያንቀሳቅስብሃል። እሱ ማጥፋት የሚፈልገው እኔ ማንቃት ነው ጆሲ የጀመርኩት። ማን እንደሆንክ ራስን እወቅ። ሁለተኛ ከጅማሬ ፍጻሜ ታላቅ ነው ይላል መጽሐፍ ቅዱስ። መጀመር ምንም አይደለም። በኃይለኛ ቅባት ልትጀምር ትችላለህ፣ በምን ልትጀምር ትችላለህ፣ ግን መፈጸም አለብህ። ይሄንን ነው የምለው፣ መፈጸም አለብህ። እንደገና በህይወት ደግሞ አልኩት አንዳንዶች እኮ use and throw ልክ አላ የላስቲኩን ውሃ ለምሳሌ ትጠቀምና እንጥለዋለን አይደለ? ይኸውልህ መጽሐፍ ቅዱስ ብዙ ክርስቲያኖች ያልተረዱት እንደዛ ነው። አንዳንዶች ማለት ነው አገልግለው አገልግለው ይጣላሉ። ትንቢት ተናግረው ሊሆን ይችላል፣ ተአምራት አድርገው ሊሆን ይችላል። ገብቷል። ለዚህ እኮ ነው ማቴዎስ 7:21 ላይ የሚናገረው ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የአባቴን ፈቃድ የሚያደርግ ነው እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚወርስ አይምሰላችሁ ይላል። እና አንዳንዶቹ በጌታ ቀን፣ in the day of the Lord Jesus፣ የጌታ ቀን እንደዚህ ብለው ይናገራሉ። እኛ ትንቢት አልተናገርንም፣ አጋንንት አላስወጣንም፣ ታምራት አላደረገም ይላሉ። እኔ ግን በዚያን ቀን አላውቃችሁም እላችኋለሁ የሚለው ይሄ እኮ ማለት አሁን ብዙዎቹ ይሄ በቴዎሎጂ አንዳንዱ ያከራክራል። እነዚህ ሰዎች በጌታ ናቸው አይደሉም? ትልቁ ችግራቸው ምን መሰለህ? Once saved always saved የሚል በጣም አንድ አስተምሯል። አንድ ጊዜ ከዳንክ ድናል፣ የፈለግከውን ብታደርግ የሚል አጋንንታዊ ትምህርት አለ። እነዚህ ሰዎች መንፈስ ቅዱስ ከሌለበት በስተቀር አንድ ሰው አጋንንት ማስወጣት አይችልም። ጌታ ኢየሱስ ማቴዎስ 12 ላይ ተናግሯል። አጋንንት አንተን በአጋንንት አለቃ ነው አጋንንት ያስወጣው ሲሉ ጊዜ no no አላቸው። እንደዛማ ከሆነ እሱ መንግስት ሊሆን አይችልም። አጋንንት ለአጋንንት ምን አይልም፣ አይጣላም፣ አይለያይም፣ አንድ ናቸው። በጣም ካስወጣው እኮ ሰባት ከሱ ከፍ ያለውን እኮ ነው ስልጣን አክብሮ ከሱ ከፍ ባለው ላይ እሱ ከስር ሆኖ ግን ቤቱን እንያዘው ብሎ የሚሄደው አንድነት ይስማማሉ፣ በልቅና ይስማማሉ። እና ስለዚህ ምንድነው ልል የምፈልገው እዚህ ጋር የተናገሩት አጋንንትን በትክክል ነው የሚያስወጡት። ኢየሱስ ጸጋችሁ ልክ ነው አላላቸውም። አጋንንት ትንቢታቸውን በኢየሱስ ፊት ነው የተናገሩት። አሁን እኮ ትንቢት የሚናገሩ ሰዎች እኮ ጥሩ ትንቢት በሚናገሩ የእግዚአብሔር ሰዎች በሆኑ ሰዎች ፊት በድፍረት አይናገሩም፣ ሐሰት ስለሚናገሩ። አንዳንዱ እንደውም አጋንንት አለበት ያስወጣንላቸው ሰዎች አሉ። ስለዚህ እነዚህ ሰዎች ተአምራት የሚያደርጉ ናቸው፣ የእግዚአብሔር ልጆች ናቸው፣ በመንፈስ ቅዱስ ማኅተም የታተሙ ነው። ምክንያቱም ማለት ነው ማርቆስ 16:16 ላይ ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ ይላል አጋንንትን ያስወጣል። አጋንንትን ማባረር የሚችለው እሱ ነው። አለበለዚያ መንፈስ ቅዱስ ሳይወለድ አንዳንዱ አጋንንት ያስወጣል ይላል፣ አልገባው። ማንም theologians ሊሆን ይችላል፣ አልገባው። ለምን ብትለኝ ለምን መሰለህ እንደዚህ ልል የፈለኩት የአስቄዋ ልጆችን ተመልከታቸው። ጳውሎስ ያስወጣ አይተው እኮ በናዝሬቱ በኢየሱስ ስም ጳውሎስ በሚያዘው በናዝሬቱ በኢየሱስ ሲል አንተ ማነህ አለው። እነሱ ጳውሎስንም አውቀዋለሁ ኢየሱስንም አውቀዋለሁ፣ እናንተ ማን ናችሁ አላቸው። በእኔ ግዛት ስር አይደለም ቀጠቀጣቸው፣ መሳቂያ ያደረጋቸው ነው የሚለው። ስለዚህ ምን ልል ፈልጌ ነው፣ እነዚህን ተአምራት ሲያደርጉ የነበሩ በጌታ ቀን ምን ሊሆኑ ይችላሉ? የእግዚአብሔር መንግስት ላይወርሱ ይችላሉ። መጽሐፍ ቅዱስ ይናገራል። መጠራታችንና መመረጣችን ከፊት ይልቅ ታጸኑ ዘንድ ትጉ፣ እንዲህ ብታደርጉ ወደ እግዚአብሔር መንግስት በሙላት መግባት ይሰጣቸዋል ይላል። ስለዚህ ምንድን ነው እዚህ ጋር point እኔ ልናገር የምፈልገው ጅማሬ ሳይሆን ከደህንነት ጀምሮ ማለት ነው መጨረሻ ላይ አገልግሎ የሚጣሉ ሰዎች ስላሉ ተጠንቀቅ። ጆሲን ምለው ይሄንን ነው። አገልግሎ የሚጣሉ ሰዎች አሉ። እንኳን ምዕመናን አይደለም አገልግለው። ለዚህ ነው ጳውሎስ አንደኛ ቆሮንቶስ 9 ላይ ካገለገልኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ አይደል ያለው። ይሄን ነበር የምነግረው። ማስገዛት አለብን። በቃ ራሳችን የተጣልኩ እንዳልሆን አገልግሎ ሊጣሉ ይችላሉ። ከጅማሬ ፍጻሜ ታላቅ ነው። መፈጸም ነው ያለብን። በኢትዮጵያ ውስጥ ትልቁ ችግራችን በጀመሩበት ቅባት ሰዎች አይጨርሱም። ስለዚህ አንተም የወጣህበት ከባድ ስለሆነ ያጠፉዋል፣ መናፍስቶች ሰዎችም ያጠፉዋል። ስለዚህ በዚህ በእግዚአብሔር ቃል መጠንከር አለብህ፣ wisely መንቀሳቀስ አለብህ። ይሄን እለዋለሁ። እሱ ደግሞ በጣም ይሰማኛል። እግዚአብሔር ይባርከው። እንዳልከው ከ social media ውጣና ዲሲፕሊን አድርግ ማለት በጣም ከባድ ነው። በቀን አራት አምስት ጊዜ የሚገባ ሰው ከሰዎች ጋር ይማለሳል። በቃ በፍጹም ይሄን መልስ እንዳታደርግ አልኩት። እንግዲህ እስካሁን በጣም መልካም ነው። ወደፊትም መልካም እንደሚሆን እርግጠኛ ነኝ። ኢየሱስ ጌታ ነው።
አሜን አሜን አሜን።
ተባረክ ጆሲ።
አሜን አሜን።
ያው እንግዲህ social media ላይ በርካታ ሰዎች ይህንን ቪዲዮ ከተመለከቱ በኋላ Prophet ላንተ ያላቸው በርካታ የሆነ አክብሮትም የተገለጸበት ነበር እና አንዳንዴ እንደዚህ አይነት ነገሮች happen ሲያደርጉ ሰዎች ገሸሽ ይላሉ። መንፈሳዊ አባቶችም ከኔ አቅም በላይ ነው አይመለከተኝም የሚል አይነት ስሜትም ብዙ ጊዜ ይፈጠራል እና እንዴት ያንን ነገር አልፈህ ጆሲን ዲሲፕሊን ለማድረግ ወሰንክ?
በመጀመሪያ ትክክል። እኔም እንደ ሰው ሰው ሲያበላሽ ትፈራለህ። ግን በመጀመሪያ ምንድን ነው መስለህ ትልቁ ነገር እንግዲህ አንተ አቤልዬ ሶስት ልጆች አሉ። የመጨረሻ ልጅ ስንት ዓመት ነው?
3 ወር።
3 ወር። እሺ፣ የ3 ወር ልጅ፣ ከዛ ሁለተኛውስ?
2 ዓመት።
2 ዓመት ማለት ነው። አንተ ለምሳሌ ነጭ ልብስ ለብሳል፣ የተለያየ ነገር አድርገሃል ማለት ነው። እና ድንገት መኪና እየመጣ እየበረረ ሲመጣ ልጅህ ማለት ነው የ2 ዓመት ሴት ነች ወንድ?
የ2 ዓመት ወንድ።
የ2 ዓመት ወንድ። ያ ልጅ ማለት ነው ጭቃ እያቦካ ጭቃ ውስጥ እየተንደባለለ እያፈነው ጭቃ ውስጥ ቢገባ አንተ ነጭ ነው የለበስከው፣ ሱት ነው የለበስከው፣ ብታየው ሮጠን ሄደህ ፍስስ ከነጭቃው ስለ ልብስ ታስባለህ?
አላስብም።
አታስብም።
በትክክል።
ልጅ ልትሞት ነው፣ ችግር ውስጥ ትገባለች። ግን ያ ጭቃ ሁሉ ልጅን እቅፍ አድርገህ ስታጠረው ምሳሌ ልብስ ሁሉ ይበላሻል፣ ትዝ አይልህም። አባት ልክ እንደዛ ነው የሚሆነው።
በመጀመሪያ አባታዊ ልብ ያስፈልጋል። እኛ ለወለድነውም ልጅ ለመንፈሳዊ ልጃችንም ሆነ ለማንኛውም አባታዊ ልብ ያስፈልገናል። እሱ አንድ ነው። ልክ ነው። እኛም አብረን ልንመታ እንችላለን፣ ልንሰደብ እንችላለን። እኔ ያንን ጸልያለሁኝ፣ ግን ማንኛውንም ዋጋ መክፈል አለብኝ። እኔ ጥቂት ነው ዋጋ የምከፍለው። ኢየሱስ እኮ ከሰማይ ሰማይ ወርዶ ለጆሲ ማለት ነው እርቃኑን ነው የተሰቀለለት። አየህ፣ የጆሲ ዋጋ ኢየሱስን ያክላል። አብ አንድያ ልጁን የሰጠው። እኔ ትንሽ ነገር ነው፣ ሰው ቢሰድበኝ ነው፣ ግፋ ቢል ቢናገረኝ ነው። ገባ። ስለዚህ ለጆሲ የምችለውን አድርጌ ቢያቅተኝ ነው ተጠያቂ የሚሆነው አይደለ? ወንጌልን ባልሰብክ ወየውልኝ አለ ጳውሎስ ማለት ነው። አየህ፣ ለዛ ነው ያንን ነው ማድረግ ያለብን። እኛ የምንችለውን ያክል ማድረግ አለብን። ብዙ ጊዜ ህልም ተፈርቶ ይባላል፣ ሳይተኛ አይታደር ይባላል። አንዳንዴ ሰዎችን ፈርተን ለራሳችን ስንጠነቀቅ ማለት ነው አይደለ? ስለ ሰዎች ግድ አይለንም እና ዋጋ ስትከፍል እግዚአብሔር አብሮክ ይሆናል። ደግሞ ህይወት አንዱ part ኡ ነቀፋ ነው። ታውቃለህ፣ መሰደብን መፍራት የለብህም። የህይወት አንዱ ኢየሱስን የሰደበ አንተን እንዴት አይሰድብህም? እንኳን አጠፍተን እንደዚሁም ሰው ሊናገርን ይችላል። ስለዚህ ነገ ደግሞ እግዚአብሔር ከረዳን ይኸው እያየን ነው፣ ፍሬውን እያየን ነው። እኛ በሰማይ ዘንድ አክሊል እንዲኖረን፣ ጥቂትም ቢኖር እኛ አክሊል ለመውረስ ስለሆነ ለዚህ ነው መፍራት የለብንም ብዬ አስባለሁ። ኢየሱስ ጌታ ነው።
በጣም መልካም። ይህን ቪዲዮ በርካታ ሰዎች እየተመለከቱት ስለሚገኙ እንደው በዚህ ህዝብ ፊት ጆሲን ማለት የምትለው ነገር ቢኖር፣ ለሌሎችም ትምህርት የሚሆን፣ በየቤታቸው ያሉ የደከሙ አሉ፣ ብዙ ሰዎች የገፏቸው አሉ። ከፍተኛ የ social media እንቅስቃሴ ውስጥ ግለት ውስጥ ገብተው ግለቱ የጠበሳቸው ሰዎች አሉ። ስለዚህ በዚህ አይነት ሁኔታ ውስጥ መንፈሳዊ ነገራቸውን ለጣሉ፣ ለደከሙ፣ ላዘኑ፣ በተለያየ የህይወት ድካም ውስጥ ለገቡ አገልጋዮችም ምዕመናንም ጭምር ምን ማለት ትፈልጋለህ?
አመሰግናለሁኝ። በጣም ደስ ይለኛል። በጣም ይሄ ጊዜ አቤልሻ የሚገርም ነገር በጣም ብዙ ሰው የደከመበት ሰዓት ነው። ታውቃለህ አንተ ከተማውን በጣም ታውቃለህ።
በትክክል።
ጸልይልኝ ይሉኛል አገልጋዮች፣ even ፓስተሮች፣ ብዙ ደግሞ ሐሰተኛ ነቢያቶችም አሉ፣ ሐሰተኛ አስተማሪዎች አሉ። በጣም ቀጥታ የሆነ አስተምሮ አለ። አይተህ ከሆነ ሚዲያ ላይ ቀጥታ እኮ ነው። ኃጢአት ብትሰራ አትጠፋም፣ መጠጥ ቀጥታ ጠጡ የሚል ስብከት የተለያዩ ሰዎች ይሰብካሉ። በተለይ አንድ ሰው፣ ያው ስም መጥራት ስለሌለብኝ ነው፣ ቀጥታ ማለት ነው ጳውሎስ ጠጡ ነው የሚለው ብሎ ሲናገር ወዲያው አንድ ሴት የሚገርም ነገር ማለት ነው ቲክቶክ ላይ ወይን ይዛ ላኩልኝ። የእሱ ስብከትን እየለቀቀች ወይን ይዛ እየጠጣች፣ ክርስቲያን ነች፣ ወይን እየጠጣች ነች። አሁን እሷ ምን አደረገች? አደገች። በዛ ሰውዬ ስብከት የሚገርም ወይን እየጠጣች አይተሃት ከሆነ ማለት ነው። በጣም አዘንኩኝ። በጣም ነው ያዘንኩት። እና በጣም አደገኛ አስተምሮች አሉ፣ ግን መልካም የሚመስሉ የሚጣፍጥ አንደበት ያላቸው። በጣም የሚገርም እኔ እንደዚህ እንደዚህ አልልህም፣ ግን የምናውቃቸው በጣም ታዋቂ ዘማሪ ነው ያለው፣ በውጭ ሀገር ነው ያለኝ ሲነግረኝ ማለት ነው። አንዷ ከዚህ በፊት ጭፈራ ትጨፍር የነበረች ነች። የተለያየ ነገር ታደርግ ከዛ ውስጥ ነው የወጣችው። ይህ እንግዲህ እሷ ደግሞ ከጭፈራ ቤት ነው የወጣችው። ዳንሰኛ ነበረች፣ ጨፋሪ ነበረች። ከዛ ጨለማ ዓለም ነው የወጣችው። በጣም ጠጪ ነበረች፣ addicted ነበረች። አንዳንዶቹ ታውቃለህ እንደ alcoholics የሚባል በሽታ አለባቸው፣ addicted ናቸው። 12 bottle አንድ ቦታ ተሰብካ ቦሌ ላይ አንድ አስተማሪ አስተምሮ፣ ያ አስተማሪ አስተምሮ ልክ እንደወጣ 12 bottle ማለት ነው ወይን ነው ይዛ የገባችው። በሕያው እግዚአብሔር ፊት ነው የምነግርህ። By the way እና እኔ ጋር ደወለልኝ እና ነገረኝ ይሄን ነገር ማለት ነው። የጆሲን ሰምቶ ነው የነገረኝ ማለት ነው እሱ። እኔ የተለያየ ነገር ሰምቻለሁ እና ሰዎች ሁሉ ጠፍተዋል። እና በዚህ ሰዓት እኔ የምናገረው አንደኛ እግዚአብሔር የእንደገና አምላክ ነው። ምንም ውስጥ ሊገቡ ይችላሉ ሰዎች። ማንኛውም ሰው ማለት ነው ያለ እግዚአብሔር ጸጋ መቆም የሚችል ሰው የለም። ሁላችንም ደካማ ነን። ታውቃለህ፣ የእግዚአብሔር ጸጋ ልክ እንደ ልብስ ነው። እሱ ገበናችንን ባይሸፍን ባይጠብቀን ቆመን ሁላችንም አናገለግልም። Even ከኔ ጨምሮ ማለት ነው ማገልገል አንችልም። እና ሁሉንም በጸጋው ሸፍኖ ነው ያቆመው። እና እግዚአብሔር የእንደገና አምላክ ነው። ተስፋ መቁረጥ የለባችሁም ነው የምለው። በፍጹም ተስፋ መቁረጥ የለባችሁም። አገልጋይ ሊሆን ይችላል፣ ፓስተር ሊሆን ይችላል፣ ከባድ ችግር ውስጥ ገብቶ ሊሆን ይችላል፣ የመጠጥ ሱስ ውስጥ ገብቶ ሊሆን ይችላል፣ ሺሻ ውስጥ ገብቶ ሊሆን ይችላል፣ ሐሺሽ ውስጥ ገብቶ ሊሆን ይችላል። በጣም በዚህ ዘመን እኔ የማልፈርድባቸው አደገኛ ፓስተሮች ጥሩ የሚባሉ ሐሰተኛ ትምህርት ያስተምራሉ። ጳውሎስ ጠጡ ብሏል፣ ጠጡ ብለው ጥቅስ ጠቅሰው ለጢሞቴዎስ እኮ ነው የተናገረው። ለሆድ ህመም ነው አይደል የሚለው፣ አብዝቶ ለሚያም ጥቂት ጠጣ ያለው ቢሆን እንኳን ለጢሞቴዎስ ነው። አሁን ግን ለሆድ መድኃኒት አለ እኮ፣ ለሆድ በሽታ ለየትኛው ፋርማሲ መሄድ ይችላል።
ፋርማሲ መሄድ
እና በርካታ ሰካራም የእግዚአብሔር መንግስት አይወርስም ይላል። እኔ የምለው ምንድን ነው፣ በትምህርት ሊሆን ይችላል የገቡት፣ በሐሰተኛ ነቢያት ሊሆን ይችላል የገቡት፣ ዓለም አንሸራቷቸው ሊሆን ይችላል። ልክ ዴማስ እንዳለው፣ ጳውሎስ ስለ ዴማስ ሲናገር ተሰሎንቄ ላይ ሲሄድ ያሸበረቀች ከተማ ነች እና ዓለምን ወዶ ከዳኝ ይላል። ዓለም ወዶ ሊሆን ይችላል፣ ግን የእንደገና አምላክ ነው። ሁልጊዜ አባት እጁን ከፍቶ ነው የሚጠብቀው። የጠፋው ልጅ አይተሃል፣ እጁን ጠብቆ ነው የሚጠብቀው እና በፍጹም እንደውም የጠፋው ልጅ ሲመጣ ድግስ ነው የደገሰለት፣ ቀለበት ነው ያደረገለት፣ ፌሽታ ነው ያደረገው። ደስተኛ ነው እግዚአብሔር። ሰው ነው እንጂ መጥቶ ሲሾም፣ ሲቀባ፣ ሲያገለግል፣ ጆሲ ከወደቀበት ተነስቶ አሁን ነገ ልክ ይሄን ዲሲፕሊን ጨርሶ public ወደ አገልግሎት ሲመጣ የሚናደዱ ሰዎች ሊኖሩ ይችላሉ። በደንብ 100% ፓስተሮች ሆነው አገልጋይ ሆነው የሚናደዱ ሰዎች አሉ። ግን ይሄ ንዴት በመናፍስቱ ዓለም ላይ ያለ መንፈሱ ነው የሚበሳጨው። የእሱ አይነት ብስጭት ፓስተሩ ይበሳጫል። የእሱ አይነት ብስጭት አገልጋይ የሚባሉ ሰዎች ይበሳጫሉ። ወድቆ መቅረት አለበት። ፍርድ ነው የሚያስተላልፉት። አየህ። ስለዚህ ሰዎችን መፍራት የለብንም። ሌሎችንም እግዚአብሔር የእንደገና አምላክ ስለሆነ ጆሲን ልክ እንደዚህ እንደገና እንደሚያቆም ጌታ እንዳቆመ ይኸው በብርታት እንደሚነሳ ሌሎችም እንደገና ይቆማሉ። የእንደገና አምላክ ነው። አትፍሩ ነው የምለው። እንደገና ያቆማቸዋል። ወደ ዝማሬያችሁ ከሆነ ወደ ዝማሬያችሁ ይመልሳቸዋል። የቃል ሰባኪዎች ከሆናችሁ የቃሉ አገልጋዮች ወደ ጸሎታችሁ፣ ወደ አገልግሎታችሁ ይመልሳቸዋል። ፓስተሮች ብትሆኑ በድብቅ በየትኛውም ድብቅ ውስጥ ሆናችሁ እንደዚህ አይነት በአስተምሮ ምክንያት ሊሆን ይችላል፣ በሆነ ምክንያት የገባችሁ ሰዎች እኔ እንደ አባት እንደ እግዚአብሔር ሰው እጸልይላቸዋለሁ። ለማንም አልናገርም። እኔ ነቢያት ተብለው አገልጋይ ተብለው ቪዲዮ አለኝ ማለት ነው። እዚህ የሚታወቁ ሆነው እኔ አጋንንት ያስወጣሁላቸው ሰዎች አሉ። በድብቅ ይጨንቀናል፣ እንደዚህ ያደርገናል ብለው አላወጣሁትም። ይኸው እንደዚህ ነፃ የወጡ ሰዎች አሉና ይጸለይላቸዋል። እግዚአብሔር እንደገና አምላክ ነው፣ ነፃ ያወጣቸዋል። ሁላችንም ተመልሰን እግዚአብሔር መቼስ አንድያ ልጁን ዋጋ የከፈለላቸው ኢየሱስ ዋጋቸው ኢየሱስን ያክላል። እግዚአብሔር የእንደገና አምላክ ነው፣ እንደሚያቆም አውቃለሁ። እግዚአብሔር ይችን ጭቃ ጨቂታ ነው ይችን ሀገር ያየዋት ማለት ነው። እንግዲህ አስብ፣ ጦርነት አለ፣ ብዙ ነገር አለ። ትልቅ ውሃ መጥቶ ማለት ነው እንደ ዝናብ መጥቶ ሲያጥባት አይቻለሁ ቆሻሻውን፣ እና ያጥባቸዋል፣ ይቀድሳቸዋል፣ ይመልሳቸዋል። እኛም እንጸልይላቸዋለን። ሚስጥራችሁን ደብቀን እንጸልያለን። የከበዳችሁ ሰዎች ካላችሁ፣ በሱስ ውስጥ ያላችሁ፣ በማይሆን ነገር ውስጥ የገባችሁ እንደ አባት እጸልይላችኋለሁ። Even በ financial እንኳን አብረናችሁ እንቆማለን በድብቅ። በቃ ምንም ችግር የለም። ሁሉን ነገር አቆማችሁ፣ የምታገለግሉትን አገልግሎት አቆማችሁ፣ social media አቆማችሁ፣ ቲክቶካችሁን አቆማችሁ፣ ለተወሰነ ጊዜ restore ማድረግ አለባችሁ፣ ተሐድሶ። ስለዚህ እኔ የተሐድሶ አምላክ ነው እግዚአብሔር፣ ያድሳችኋል። ማንም ሳያውቅ public ላይሆን ይችላል። እንደዚሁ ምን ታደርጋላችሁ? ይሄን ነው ግን public ሰው ከሰራ public ንስሐ መግባት አለበት። ይሄን ነው የምለው። እወዳቸዋለሁ። የእንደገና አምላክ ነው የምለው።
አሜን። እንዴት ነው እስኪ ሰዎች ምን አሉ? ከሀገር ውስጥም ከውጭ ያሉ ሰዎች ምን ነበር ምላሻቸው? የደወሉስ፣ የጠየቁስ? አንዳንዶች church ሲመጡም የሚያነሱት አለ። በየቦታው ይሄ ጉዳይ ነው የሚነገረው እና ሰዎች ምን ነበር ያሉት?
እንግዲህ አቤል በጣም ጥሩ ምላሽ ነው ያለው። እኛ እንደውም እንደፈራሁት አይደለም። በርካታ ሰዎች ያው ስላዘኑ ከዛ በፊት ስለተናገሩ negative የሆነ ምላሽ ይኖራቸዋል ብዬ የጠበቅኩት ማለት ነው። 99% አብዛኛው በቴሌቪዥን በ Holy Spirit TV ላይ ባለው ቁጥሮች ላይ ይደውሉ ነበረ፣ ተደስተው ነበረ። Comment ኦቹን ደግሞ አላጠፋ ነው አይተሃል። በጣም በዛ ዩቲዩብ ላይ ማየት ትችላለህ። እንደውም ከዚህ በፊት የሰደቡትን በቃ ያሉት ቪዲዮ የሰሩ ሰዎች አሉ። ይቅርታ በቃ ሳናቅ ነው የተናገርን፣ በቃ ዝቅ ማለቱን ራሱን ፊት ለፊት አውጥቶ ንስሐ መግባቱን አይተው ደስ ብሏቸው ሁሉ ከአሜሪካ በጣም በርካታ ፓስተሮች ደውለውኛል። ከካናዳ ደውለውልኛል። ከአውስትራሊያ በተደጋጋሚ ተደውሎልኛል። ከአውሮፓ በጣም ሁሉም ደስተኛ ነው የሆኑት። እንደውም አንዳንዶች እሱን ክፉ ሲናገሩት የነበሩ ሲሰድቡት የነበሩ ሰዎች እንኳን በቃ እኔ ንስሐ ገብቻለሁኝ፣ በቃ prophet ንስሐ ገብቻለሁ፣ እኔ እንደዚህ እንደዚህ ብያለሁ። Comment ኡን መመልከት ነው በአጭር ቃል እና በጣም ቆንጆ ምላሽ ነው ያለው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን ሰው አንድ የማይወደው ነገር ምንድን ነው ብትለኝ ትዕቢት ነው። እግዚአብሔር ትዕቢተኛን ይቃወማል፣ ለትሑታን ጸጋን ይሰጣል የሚለውና ሁሉም ቆንጆ ምላሽ ነው። ህዝቡ ጠቅላላ እንዴት ደስ የሚል ነገር ነውና ይሄን ነው የምለው።
በጣም መልካም። ያው ሰዎች ሲሰጡ የነበረው comment የሚታወቅ የታየም ስለሆነ እንደዚህ አይነት በጎ ምላሽ መኖሩም እጅግ በጣም ደስ ይላል። ያው እንግዲህ ተመልካቾቻችን ፕሮግራማችን እንደቀጠለ ነው። ደስ በሚል ሁኔታ በአንድነት በዚህ በቤተሰባዊ አጠያየቅ እየተጠያየቅን የበዓል ቆይታን እያሳለፍን ነው። በነቢይ ጆሲ ቤት እንግዲህ ጨዋታችን አሁንም ቀጥሏል። ከጎናችን ደግሞ የነቢይ ጆሲ ባለቤት አቢጉ ትገኛለች እና እንዴት ነበር የጊዜው ለውጥ ወይም ደግሞ ጆሲ ላይ ያየሽው ለውጥ ምን ይመስላል? ከዚያ ቀጥሎ ደግሞ social media ላይ live መግባት አቁሞ ቤት ውስጥ ያለው እንቅስቃሴ፣ ባልነቱ እንግዲህ የሚታወቅ ነው። ነገር ግን ለውጡን እንዴት አየሽው? የከበደውስ ነገር ትንሽ social media ላይ ከብዶት ነበር የሚል ነገር ስትናገር ስለነበረ ነው እና እንዴት አየሽው? ለውጡስ ምን ይመስላል አቢጉ?
አቤል እሺ፣ አመሰግናለሁ። እንኳን ለአዲሱ ዓመት አደረሳችሁ።
አሜን።
ስለመጣችሁ ስለጎበኛችሁን እጅግ አድርገን እናመሰግናለን። የረዳንን እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ይባረክ። ብዙ ጉድጓዶቻችንን እየደፈነ ለዚህ ያበቃን እግዚአብሔር ነው። Social media ብዙም አልጠቀምም፣ ግን አልፎ አልፎ ሳይ እኔ የተረጋጋ ነገር ስለምወድ ዝምም ስለምል እንደዚህ አይነት ነገር ይረብሸኛል እና ማየትም አልፈልግም፣ አላይም። በቃ ሳይ እኔ ራሱ ከመቼ ጀምሮ እንደዚህ እንደሆነ እኔ ራሱ ጥያቄ ያለኝ እንዳንተ ብጠይቀው ደስ ይለኛል። ከመቼ ጀምሮ እንደዚህ እንደሆነ እንደዚህ እንደሚናገር አላውቅም። ጆሲ በጣም ትሁት ነው። በጣም ደግ፣ በቃ ደግነት ልክ አለው አይደለ ሰው። ጆሲ በጣም ደግ ሰው ነው። በቃ ብዙዎች ያውቃሉ ባህሪውን። ግን አሁን social media ላይ እሱ የሌለበትን ነገር ደግሞ ስታይ የሆነ በቃ ይደብርሃል እና ከመጣ እኔ አላይም፣ አሳልፈዋለሁ እንጂ አላይም። Social media ብዙም አላይም። ግን በቃ አሁን ደግሞ ጥሩ ጥሞና ጊዜ ላይ ነው ያለው። እግዚአብሔር ይመስገን ደስ ይላል። ሚዲያ ላይ ያው ብዙ ጊዜ ስለሚወጣ እሱ እንደዚች የሚናገሯትን ነገር እንደዚህ ደግሞ ቆራርጠው ያወጣታል እንጂ እኛ ለቤታችን እግዚአብሔር ይመስገን እውነት ጆሲን የመሰለ ሰው እኛ በጣም የምንወደው፣ ቤተሰቦቻችን የሚወዱት በጣም ደግ አባት፣ እኔ እንጃ ጆሲ ብቻ ስለ ሁሉ እግዚአብሔር ይመስገን እና አሁን ጥሩ ሁኔታ ላይ ነው ግን ያለው።
አዎ፣ በደንብ ያስታውቃል። ምናልባት ስለ ጆሲ ለማያውቁ ሰዎች ወይም ደግሞ social media ላይ በሚያዩት ነገር ብቻ judge ያደረጉ ሰዎች ነበሩ። አሁን ግን ከሆነ ጊዜ በኋላ ይሄ ቪዲዮ በተለይ ከተለቀቀ በኋላ completely ተለውጧል። ብዙ ቦታዎች ላይ እኔም ገጥሞኝ ያውቃል። ስለ ጆሲ የሚነሱ ሀሳቦች አሁን በጣም ደስ የሚሉ ናቸው። ያለበት መንፈስ በጣም ደስ ይላል እና የሚያነሱት ነገር ራሱ ጆሲ እኮ እንደዚህ ነው፣ ድሮም እኮ ያው ዝም ብሎ መሀል ላይ እንዲሁ happen አድርጎ ነው እንጂ ይላሉ። አንቺ እንደ ሚስት ለህዝቡ ጆሲ ማለት ይህ ነው ብለሽ እስኪ የምትናገሪውን መልእክት አስተላልፊልን።
ይሄ አሁን social media ላይ ማለት ነው እኔ እያየሁ ተው እያልኩት ነው እዚህ መስመር ላይ ራሱ የደረሰው። እኔ አልወድም፣ በቃ የተረጋጋ ነገር ዝም ያለ ነገር ነው የምወደው። ምንም ራሱ ብታደርገኝ ብትሰድበኝ ብትበድለኝም እኔ መልስ አልሰጥም። በቃ ማድረግ እየቻልኩ ራሱ ማሸነፍ እየቻልኩኝ ለእግዚአብሔር ሰጥቼ ነው የምተው። ለምን ትናንትናዬን ስለማስታውስ በቃ ትትው ነው የማደርገው። ተው እያልኩት በቃ ወደዚህ ደረጃ እንደሚደርስ እኔ አውቄያለሁ። ቀድሜ ነው ያሰብኩት። ጆሲ ሰው አንዳንዶች እንደሚሉት ብዙዎች ያውቁታል። አብሮን የኖሩ ሰዎች፣ ቤተሰብ የሚረዳቸው ልጆች፣ ጎዳናዎች ብዙዎች ያውቁታል ስለሱ ባህሪ። ግን አንዳንዴ ደግሞ እንደዚህ ሲሆን social media ው እንደምታየው ነው ጎልቶ ይወጣል። ክፋት የምትናገረው ነገር እኛ ራሱ መቼ ነው የለመደው እስክንል ድረስ እና ጆሲ ያው የሚገርም ሰው ነው። በቃ እውነት የእውነት በእውነት በቃ ጆሲ ማንም ብዙዎች ያውቃሉ። የደግነት ጥግ ነው ጆሲ። እኛ ይሄንን አድርግ ብለን አናውቅም። በቃ እሱ ነው አስቦ ሁሉ ነገር። እግዚአብሔር ይመስገን ደግሞ እሱን ስለሰጠን እናመሰግናለን። ቤተሰቦቼ በጣም የሚወዱት የተወደደ ልጅ ነው ጌታን በእውነት። ታምዬ ደግሞ በጣም ነው የማመሰግነው። እንደ ቆሜ ነው የማመሰግነው። እግዚአብሔር አንተን ስለሰጠን በጣም ነው የምናመሰግነው። አሁን ይሄ ለታይታ ሳይሆን አንተ ትለያለህ። በቃ በክፉም ዘመንም አሁንም እስካሁን ድረስ አንተ አልተለወጥክም። እግዚአብሔር አንተን ስለሰጠን እናመሰግናለን። ተባረክ። በጣም ነው የምወድ፣ ይሄ ማስመሰል ሳይሆን በጣም ታምዬ እግዚአብሔር ይባርክ። ትለያለህ አንተ በእውነት አንተ ስላለህን በጣም ደስ ብሎኛል። ተባረክ። ሁላችሁንም እናመሰግናለን። መልካም በዓል።
ያው እንግዲህ ስለ ነቢይ ጆሲ ባለቤቷ አቢጉ እንደተናገረችው ነው። አውርታ አትጠግብም ጌታን እያለች እንግዲህ ስንት ጊዜ እንደባረከችው፣ ለቤተሰቡ መልካም አባት፣ ለሚስቱ ደግሞ በጣም ውድ የሆነ መልካም ባል እንደሆነ ተናግራለች። እና አንዳንዴ በ social media ላይ አንዳንድ ሰዎች በሚናገሩት ነገር ሳናውቅ ያው ከሚናገሩት ተነስተን ጀጅ ልናደርግ እንችላለን።
ከቤተሰቡና ከቤቱ በላይ ግን አናውቀውም እና ጆሲ ደግሞ በዚህ መልኩ ባለቤቱም ልጆቹም እየባረኩት ያለ ሰው እንደሆነ የሚታወቅ ነው። ከቅርብ ጊዜ ወዲህ ደግሞ እንግዲህ ከዚህ የመመለሱ ሁኔታ አንጻር በርካቶች ደስ ብሏችኋል፣ ባርካችሁ አልጠገባችሁም እና እመኑን ጥቂት ጊዜ የጥሞና ጊዜውን እንደጨረሰ ጆሲ በአዲስ መንፈስ፣ በአዲስ ክብር፣ በሰፋ የአገልግሎት ደግሞ ጉዞ ላይ በደንብ ነው ሁላችሁ የምታገኙት። Social media ላይ እንግዲህ ሲመለስ በምን አይነት የተቀጣጠለ መንፈስ እንደሚመለስ ምንም ጥርጥር የለውም። የእግዚአብሔር ሰው ነቢይ ታምራት ደምስስም ደግሞ አብሮት ነው ያለው፣ ከጎኑ ሆኖ በምክር፣ በተግሳጽ፣ የእግዚአብሔርን ቃል በማካፈል፣ በጸሎት አብሮት ነው ያለው እና በታደሰ መንፈስ ትልቅ በሆነ አገልግሎት በቅርብ ቀን ወደ ሚዲያ ይመለሳል። የጥሞና ጊዜውን እንደጨረሰ በቤተ ክርስቲያን ይፋ የሚደረግ ስለሚሆን በ social media ም ሁሉም ሰው ይፋ ስለሚያደርገው ያንን ቀን በጉጉት ጠብቁ ለማለት እንወዳለን። ዛሬ እንግዲህ በዚህ በነቢይ ጆሲ ቤት የነበረን የበዓል ቆይታ እጅግ በጣም የተወደደና የተባረክንበት፣ ማዕድን የቆረስንበት፣ እንደ ቤተሰብ የተጠያየቅንበት፣ የእግዚአብሔር ሰው ነቢይ ታምራት ደምስስም ነቢይ ጆሲም ባለቤቱ አቢጉም መልካም መልካም የሆኑ ሀሳቦችን ያጋሩበት ጊዜ ነበረ። ስለተመለከታችሁንና ስለተከታተላችሁን እጅግ አድርገን እናመሰግናለን። ምናልባት ይህን ቪዲዮ ስትመለከቱ የጆሲ አገልግሎት ምን ላይ ነው በሚለው ላይ ጥያቄ ከፈጠረባችሁ የጥሞና ጊዜው እንደጨረሰ ወደ ሚዲያው ወደ አገልግሎቱ ይመለሳል። ባማ Holy Fire ቤተክርስቲያን ደግሞ በሰፋ የአገልግሎት መድረክ የምትመለስ ይሆናል። ስለዚህ ይህ ቤተሰብ የተባረከ ነው። ደስ በሚል መንፈስ በጥሞና በመታደስ እንቅስቃሴ ውስጥ ነው የሚገኘው። ስለሆነም በቅርብ ቀን ጆሲን ጠብቁት፣ በመልካም ነገር ይመለሳል። አብራችሁን ስለነበራችሁ፣ በዚህ የበዓል ቆይታ ደግሞ ስለተከታተላችሁን ከልብ አድርገን እናመሰግናለን። እግዚአብሔር አብዝቶ ይባርካችሁ። ነቢይ ጆሲም ባለቤቱ መላው ቤተሰቡም ደግሞ ይህንን መልካም የሆነ ገበታ አዘጋጅተው ስለጠበቁን እንደ ቤተ ክርስቲያን እናመሰግናለን። በዚህም ደግሞ ያሉ የ Holy Spirit family ዎች በሙሉ ደስተኛ የሆነ ጊዜን አሳልፈዋል ማለት ነው። በቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ጌታ ይባርካችሁ። ቻው።
ጻድቅና የተፈራህ የእስራኤል ቅዱስ እግዚአብሔር አምላክ ሆይ እናመሰግናለን። ስለ ወንድሜ ጆሲ አመሰግናለሁ። ስለ እህቴ አቢጌ አመሰግናለሁ። እጅህ በእነሱ ላይ ይቀመጥ፣ ክብርህ ይቀመጥባቸው፣ የሚቋቋማቸው የተመታ ይሁን። ማኪ ላቫጋናማቶ ታልቲ ናማካራቲካስኪ ላቫጂና ማሳፑሎ ደበገና ሲካላቫጎላ ዲጋስካ እጅ በእነሱ ላይ ይቀመጥ፣ ክብር ይቀመጥባቸው፣ የሚቋቋማቸው አይኑር። ቃልህ እንደሚል በሕይወት ዘመን ሁሉ የሚቋቋም አይኖርም። ከሙሴ ጋር እንዳለው ከአንተ ጋር ሆናለሁ፣ አልጥልም አልተውም እንደሚል በጌታ በኢየሱስ ስም እግዚአብሔር አይጣላችሁ፣ አይተዋችሁ፣ የያዛችሁ። ስትወጡ አብሯችሁ ይውጣ፣ ስትገቡ አብሯችሁ ይግባ። እግዚአብሔር ይሸፍናችሁ፣ በደሙ ተሸፈኑ፣ በልጁ በክርስቶስ ደም ሸፈንኳችሁ። ከሙሴ ጋር እንዳለ ከእናንተ ጋር ይሁን። የእግዚአብሔር መገኘት ከቤታችሁ አይታጣም። ልጆቻችሁ ይባረኩ፣ ቤታችሁ ይባረኩ፣ አገልግሎት ይባረክ። ማጋባጋዱ ፈላጊዎች በክፉ የሚፈልጉ አያግኝ። በክፉ የሚፈልጋችሁ ቤታችሁን አያግኝ። ክፉ ነገር ወደ አንተ አይቀርብም። መቅሰፍት ወደ ቤት አይገባም ተብሎ ጽፏል። ክፉ ነገር ወደ አንተ አይግባ፣ መቅሰፍት ወደ ቤት አይግባ። እርግማኑን ከለከልን፣ በኢየሱስ ደም ሸፈንን። ተባረኩ፣ ስፉ። እግዚአብሔርን በመፍራት ተባረኩ። እግዚአብሔርን በመውደድ ተባረኩ። እሱን በመፍራት ተባረኩ። መውጣታችሁ መግባታችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን። ቤታችሁ የአብርሃም የሳራ ቤት ይሁን። የይስሐቅ የርብቃ ቤት ይሁን። በኢየሱስ ክርስቶስ ስምና ስልጣን ተባረኩ። በኢየሱስ ስም ለምልሙ። መድረቅ በሕይወታችሁ ይጥፋ። ተባረኩ፣ አፍሩ። የንስሐ ፍሬ ይስጥህ። በኢየሱስ ስም ቤታችሁ የተባረከ ይሁን። ጅማሬ ብቻ ሳይሆን ፍጻሜ ታላቅ ይሁን። ወደ ፍጻሜ ያድርስህ። ቤታችሁ የተባረከ ነው። በአብ በወልድ በመንፈስ ቅዱስ ስምና ስልጣን አሜን። You are blessed.
ጌታ ውድቀቴ አዋጅን ሽሮታል የሞቴን፣ ሰላሜን የሚወድ አምላክ አለኝ ከመከራ ስጋት ያረፈ ሰው ብቻ ከኔ ጋር እንደዚህ ለኝ አልወደደም ጌታ ውድቀቴን፣ አዋጅን ሽሮታል የሞቴን።
ጆሲ ቤት ተገኝተን በተደረገልን ነገር እጅግ በጣም ደስ ብሎናል። ስለዚህ ስለ ነቢይ ጆሲ ትንሽ ማውራት የምፈልገው ነገር ቢኖር ከዚህ በፊት እስከማውቀው ድረስ ጥሩ አገልግሎት ያገለግል ነበር። ይህን ሁላችን እናውቃለን እንደተባለው። ከተወሰነ ጊዜ በኋላ ግን አንዳንድ በ social media ዎች ባደረገው ነገርና በአንዳንድ ንግግሮቹ አንዳንድ የከፋ ነገሮች ቢኖሩም ይህ ሰው ወዴት አቅጣጫ እየሄደ ነው እያለ የምን ነገር እኛም እንደ ቤተ ክርስቲያን እናነሳ ነበር። ነገር ግን ጊዜና ብዙ ጊዜም ሳይወስድ እግዚአብሔር ረድቶት በእንዲህ አይነት ሁኔታ ራሱን በማዋረድ፣ ራሱን ዝቅ በማድረግ እንደ አንድ ትልቅ እግዚአብሔር አገልጋይ መንፈሳዊ አባቱን በማክበር በቤተ ክርስቲያን ድረስ በመምጣት ራሱን ዝቅ አድርጎ በእንዲህ አይነት ሁኔታ ለብዙዎቻችን ትምህርት በሚሆኑት አይነት መንገድ ራሱን ዝቅ አድርጎ ራሱን ለማየት ያደረገው ነገር እጅግ በጣም አስደስቶኛል። ከሱ በጣም በጣም ዛሬ ካደረገው ነገር እኔ ራሴ ትልቅ ትምህርት ነው የተማርኩት። እንደዚሁም ደግሞ በብዙ በሱ አይነት መንገድ ስህተት የሄዱ ሰዎች ዛሬ ብዙ ትምህርት እንደሚያገኙና ወደ ቀና እግዚአብሔር መንገድ እንደሚመለሱ ተስፋ አደርጋለሁ። ከዛ ውጭ ደግሞ ለሱም ብቻ ሳይሆን ለእኛም መንፈሳዊ አባት የሆነው ነቢይ ታምራት፣ እሱም ደግሞ እንደ አባት በጣም በጣም ብዙ ጊዜ አብረን ከአገልግሎት በኋላ ሻይ ቡና ስንል ቤትም ስለ ጆሲ ያነሳል። ወዴት እየሄደ ነው እያለ በጣም ያስብ ነበርና እሱም ደግሞ ፈልጎት እንደ ትክክለኛ አባት፣ እንደ ትክክለኛ መሪ የወሰደው እርምጃ በጣም የሚያስደስት ነው። እንደኔ መጋቢ የሆናችሁ፣ ሌሎች የቤተክርስቲያን መሪዎች የሆናችሁም ከስራችን ያሉ ሰዎች እንዴት አድርገን ወደ መንገድ መመለስ እንዳለብን፣ እንዴት አድርገን ዝቅ ብለን ከኛ በታች ያሉትን ሰዎች፣ መንገድ የሳቱን ሰዎች ወደ መንገድ መመለስ እንዳለብን ከሱ ትልቅ ትምህርት ነው የተማርነው። ስለዚህ በሆነው ነገር ሁሉ እግዚአብሔርን አመሰግናለሁ። ወንድማችን ዮሴ ደግሞ ከጥቂት ጊዜ በኋላ ወደ አገልግሎቱ እንደሚመለስ፣ መልካም ነገር እንደሚሆን አምናለሁ። እግዚአብሔር ይባርከው እላለሁ። እግዚአብሔርን ሰው አንተንም እግዚአብሔር ይባርክ እላለሁ። በዚህ ስፍራ ያላችሁት ሁሉ እግዚአብሔር ይባርካችሁ እላለሁ።
እጅግ በጣም ደስ ብሎኛል። ዛሬ የምንወደው ወንድማችን ጆሲ ካለፈው በጣም እጅግ ብዙ ከሆነው አስጨናቂ ጊዜ ነፃ ወጥቶ ለዚህ ታላቅ ቀን ስለበቃ እጅግ በጣም ደስ ብሎኛል። ዛሬ ያን ሁሉ ነገር አልፎ ለብዙዎች አስተማሪ በሚሆን መንገድ ብዙዎች ከወደቁበት፣ ተስፋ ከቆረጡበት፣ ከማናቸውም ነገር እንደሚወጣ ማስተማሪያ የሆነ፣ ለብዙዎች ጥሩ ሕይወት የሚሆን መልካም ነገር ይዞ ስለመጣ፣ ከእንደገናም ደግሞ ተስፋ የቆረጡ የወደቁ ሰዎች፣ በተለያየ ነገር ውስጥ ያሉ ሰዎች እንደገና ድል እንዳለ፣ እግዚአብሔር እንደሚያነሳ፣ እንደሚባረክ በግልጽ ራሱን አደባባይ ላይ ወጥቶ ለብዙዎች ማስተማሪያ የሚሆን ሀሳብ ስላመጣ እኔ በግሌ በጣም ደስ ብሎኛል። ጆስዬ እንኳን ለዚያ በቃ፣ በጣም ደስ ብሎናል። ከዚህም በኋላ ያለው ጊዜው ደግሞ እጅግ እግዚአብሔር የሚጠቀምበት፣ የሚሰራበት እና በጣም ብዙ መልካም የሚሆንበት እንደሚሆን እርግጠኛ ነኝ። ይሄ ቪዲዮ ማስተማሪያ ነው። በመቀጠል ደግሞ የሁላችንም አባት Prophet ታምራት እጅግ ትልቅ የሆነ ነገር ነው ያደረገው። ምክንያቱም መጽሐፍ ሲናገር በዘመኑ ፍጻሜ እንደዚህ የሚል ቃል አለ መጽሐፍ ቅዱስ ላይ፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባት የሚል አለና ብዙ አባቶች ልጆቻቸውን እንዲፈልጉ፣ በመንፈሳዊ ነገር የደከሙ ልጆችን ያሉበት ድረስ ገብተው እንዲያነሱ ትልቅ ማስተማሪያ ስላደረገ በእውነት በአባቴ በነቢይ ታምራት እጅግ ኮርቻለሁ። ከእንደገና በነቢይ ጆሲም ኮርቻለሁ። ምክንያቱም ታዛዥ ነው። አሁን በጥሞና ጊዜ ውስጥ ነው ያለው። ቤተክርስቲያን የሰጠችውን ዲሲፕሊን እየተከታተለ ከእንደገና ደግሞ በሚመጣው ለመነሳት ስለተዘጋጀ በዚህ ሁሉ ግን እጅግ ደስተኛ ነኝ። ጆሲ እንኳን ለዚያ በቃ፣ ደስ ብሎኛል በዚህ አጋጣሚ።